ስለ ውጤቱ ከሌ ለምን አልሆንም ከሌ ለምን አልሆንም ተብሎ ቁስል የሚፈጥር፣ ልዩነትን የሚያሰፋ፣ ወንድሙን ከወንድሙ የሚያራርቅ፣ ቦታ ስም እየጠቀሰ የሚከፋፍል ምናምን ሚዲያ ነው በቲክቶኩም በትዊተሩም በዩቲዩቡም በሳተላይት ሚዲያዎችም እየተላለፈ ያለው። ይሄ ሁሉ ምንድን ነው የሚያሳየን? አማራ ጠሎች ምን ስራ እየሰሩ፣ ምን አይነት ሴራ እስከየት ድረስ እየመጡ እንደሆነ ነው እያሳየን ያለው። እስከየት ድረስ ምን ማድረግ እንደሚችሉ፣ እስከየት ድረስ እንደመጡ ነው እያሳየን ያለው። ስለዚህ አንድነት መልካም ነው። ማንም አንድነትን አይጠላም። አንድነቱ organic ሆኖ ነው መምጣት ያለበት። አንድነቱ organic ነው ሆኖ መምጣት ያለበት። የህልውና ትግሉ በራሱ system በራሱ organic ሆኖ naturally ነው develop፣ grassroot ነው ያ አካሄድ ነው ማደግ ያለበት። እያጠራ ይመጣል። እንደ ገብስ ቆሎ ታሽቶ ተፈትጎ አብሮ ተርቦ ተጠምቶ ቆስሎ ደምቶ ጀግንነቱን እያስመሰከረ ተግባሩ እየነገረ የሚጮህለት እየጮህ የሚናገርለት ጀግና ይወጣል። ፕሮፌሰሮች አሉ፣ የዩኒቨርሲቲ አስተማሪዎች አሉ፣ ዶክተሮች አሉ፣ መሐንዲሶች አሉ። በተለያየ አማራ መሰል አደረጃጀቶች የሚያወሳስቡ፣ ገንዘብ ይዘው ገብተው ወንድሙን ከወንድሙ የሚያታኩሱ፣ የሚያጋድሉ፣ ሚሽነሪ ፋኖ እንደ ሚሽነሪ ለመግዛት የሚያደርጉትን ሁሉ ይሄንን እያስተማረን ነው። እየሞትን ነው እየተማርን ያለ ነው። እየገደሉን ነው እየተማርን ያለ ነው። እጥፍ ድርብ ወንጀል እየፈጸሙብን ነው እየተማርን ያለ ነው። እና ትግሉን ድርድር 4 ኪሎ ከገባ በኋላ የምን ድርድር ነው የሚደረገው? ድርድር አያስፈልግም። 4 ኪሎ ከተገባ በኋላ ኢትዮጵያውያን በሙሉ ተጋብዘው፣ ኢትዮጵያውያን ነገዶች በኢትዮጵያዊነታቸው የሚያምኑ በሙሉ ተጋብዘው ህገ መንግስት ተካፋይ እንዲሆኑ አብረው እንዲመክሩ ቀጥታ ተወካይነታቸውን ማሳተፍ፣ የፖለቲካው ባለቤታቸው የፖለቲካቸው ባለቤት፣ የተፈጥሮ ሀብታቸው ባለቤት፣ የባህላቸው፣ የእምነታቸው፣ የቋንቋቸው ባለቤት፣ የኢትዮጵያ ሀገራቸው ባለቤት ስለሆኑ ባለቤትነታቸውን ቀጥታ ተሳትፈው አብሮ የጋራ ህገ መንግስት ማርቀቅና የጋራ ኢትዮጵያን መገንባት የጋራ መንግስት ማቆም እንጂ ከሌሎች ጋር ነው ድርድር የምናደርግ እንደዚህ እንደዚህ የለም። ጸብ የለውም። የአማራ ህዝብ ከሌላ ህዝብ ጋር ህዝብ ለህዝብ ጸብ የለውም። ጠላቴ ብሎ ያወጀበት ህዝብ የለውም። ጠላቴ ነው ብሎ በጠላትነት የፈረጀው ህዝብ የለም። ስለዚህ ድርድር አያስፈልግም። ድርድር የሚያስፈልግ ከጸብ ካለበት አካል ጋር ነው። ስለዚህ እነዚህ ደግሞ ወያኔ፣ ትህነግ፣ ብአዴን ምናምን ምናምን የሚባሉ በወንጀል የተጨማለቁ አደረጃጀቶች ለፍርድ የሚቀርቡ እንጂ ጠረጴዛ ላይ ቁጭ ብለው ድርድር ላይ ሊቀመጡ የሚገባቸው አይደለም። ወንጀል የፈጸሙ ናቸው። እነዚህ አካላት ለፍርድ ነው የሚቀርቡት በፈጸሙት ወንጀል ልክ ማለት ነው። ወንጀለኛ ደግሞ ዘር የለውም። የአማራ ህዝብ ፍትሃዊ ነው እና ይሄ አካሄድ መሆን ያለበት የህልውና ትግል ነው። ቀልድ አያስተናግድም፣ ስህተት አያስተናግድም። ይሄ try and error የሚባል ነገርን አያስተናግድም። በመኖርና በመጥፋት መካከል ላይ ነው ያለነው። ብዙ ወንድሞቻችን ተሰውተዋል በዚህ ትግል። ብዙ በደል፣ ብዙ ግፍ፣ ዓለም አቀፍ ዘር ማጥፋት ወንጀል ተፈጽሞብናል። ዓለም አቀፍ ሰብአዊ መብት ረገጣ በየትኛውም ዓለም ያልተፈጸመ ተፈጽሞብናል። ስለዚህ ይህም ሁሉ ግምት ውስጥ ሲገባ እንዴት ነው አንድነት የሚመጣው? አንድነት በምን መልክ ነው መምጣት ያለበት? እንዲህ አይነት አመራር እንዴት ነው መሆን ያለበት ነው። ከልብ ከሆነ ደግሞ ሁሉም የአርሶ አደር ልጅ ያውቀዋል። ማህበር እንዴት እንደሚቋቋም ያውቃል ሁሉም። ስለዚህ ከእያንዳንዱ ክፍለ ጦር እያንዳንዱ ክፍለ ጦር የአንድነቱ አካል መሆን አለበት። ተወካዩን እየመለመለ መላክ አለበት። ቢያንስ ቢያንስ ክልል ተብሎ በታጠረው ውስጥ እንኳን ከሁሉም ከአራቱም ክፍለ ሀገሮች ከእያንዳንዱ ክፍለ ጦር ያማከለ ከ50 እስከ 60 ሰው ነው መመረጥ ያለበት። ከዛ ውጭ በወለጋ በተለያየ አካባቢ የሚዋደቅ አማራ አለ። ያንን ሁሉ ያካተተ ማዕከላዊ ኮሚቴ ነው መዋቀር ያለበት። ይሄ ማዕከላዊ ኮሚቴ ተሰብስቦ
ጤና ይስጥልኝ የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በወቅቱ የሀገራችን ጉዳይ በተለይም በፋኖና ከፋኖ ጋር ተያይዞ በማህበራዊ ሚዲያ ሰሞኑን የሚደረጉት የምርጫ መሰል ቅስቀሳዎችና ከዛ ጀርባ የነበሩ ውይይቶች ይህንን መሰረት በማድረግ እየተወያየን እንድንቆይ እንደወትሮ ሁሉ አንተነህ ገላይን ጋብዘነዋል። አንተነህ ገላይ የቀድሞ የአማራ ወጣቶች ማህበርን ካደራጁና አመራር ከሰጡ መካከል ይገኛል። በሀገር ውስጥም በውጭም እንግዲህ ያለውን እንቅስቃሴ በተመለከተ ከዚህ ቀደም ደጋግመን ጠቅሰናል። በሀገር ቤት ከተለያዩ ዩኒቨርሲቲዎች የሁለተኛ ዲግሪን አግኝቶ በተለይም በዓለም አቀፍ ድርጅቶች ጭምር የፕሮጀክት ስራ አስኪያጅ በመሆን በኢትዮጵያና በምስራቅ አፍሪካ ደቡብ ሱዳንን ጨምሮ አገልግሏል። ባለው የወቅቱ የፋኖ እንቅስቃሴ ውስጥ ዛሬም ባለው ወቅታዊ ሁኔታ ጉዳይ ላይ የሰሞኑ በማህበራዊ ሚዲያ የፋኖ መሪዎችን ለመምረጥ የሚደረገው የምርጫ ቅስቀሳ መሰረት አድርገን ከትግሉና ከትግሉ መዳረሻ አኳያ የፈተሽን እንድንቆይ ጋብዘነዋል። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ ከወዲሁ በአክብሮት እንጋብዛለን። ጤና ይስጥልኝ አንተነህ፣ እንደምን ሰነበትክ? እንኳን በድጋሚ ተገናኘን።
ጤና ይስጥልኝ ሀብታሙ፣ እግዚአብሔር ይመስገን ደህና ነኝ። አመሰግናለሁ። አንተም በድጋሚ በተደጋጋሚ ስለጋበዝከኝ አመሰግናለሁ ሀብታሙ።
ከልብ አመሰግናለሁ አንተነህ። እንግዲህ የፋኖ መሪዎች ወይም በተለያየ የፋኖ አደረጃጀት ውስጥ ያሉ ተሰባስበው በግል እንግዲህ ውይይት ማድረጋቸውና በተለይ የፋኖ እንቅስቃሴ ወደ አንድ ለመምጣት የሚደረገው በጎ ጥረት እንዳለ ሆኖ፣ የሚደረጉ ውይይቶች እንዳለ ሆኖ፣ ከዛ አልፎ ግን ወደ ስልጣን ማማ ላይ ለመውጣት ውይይት አድርገዋል፣ ከሌ ከሌ ቦታ ይዟል የሚሉ እንግዲህ እሳት በሌለበት ጭስ አይታይም ነውና የተወሰኑ ነገሮች አሉ። እነዛ ነገሮች ግን ቀንድና ጭራ በቅሎላቸው ደግሞ ከሌ ይሄ ቦታ ተሰጥቶት እምቢ ብሏል፣ ከሌ ይሄ ቦታ አግኝቷል የሚሉ የተለያዩ ነገሮች ቅስቀሳዎች አሉና እንደው ከመርህ አኳያ የአማራ ሕዝብ የህልውና ትግል ነው። የትግሉ በየትኛውም ደረጃ ያሉ የፋኖ መሪዎች ከታችኛው መዋቅር ጀምሮ እስከ ከፍተኛው መዋቅር ድረስ በየአካባቢያቸው ራሳቸውን እያደራጁ፣ እያጠናከሩ፣ ውስጣቸውን እየፈተሹ በተጠናከረ መንገድ ትግሉን ዳር ለማድረስ እንቅስቃሴ ማድረግ አለባቸው። ይህ ደግሞ ትግል ከሚገባው በላይ ጊዜ እንዳይፈጅ ደግሞ እርስ በርስ መጓተቶችን በመተው ትግሉ ወደ አንድ መምጣት አለበት፣ የጋራ አመራር፣ የጋራ መዋቅር መኖር አለበት የሚሉ በጎ ፍላጎቶች አሉና ከነዚህ ፍላጎቶች ጎን ለጎን ግን አልፎ አልፎ ሰሞኑን የሚሰሙት ውዥንብሮች፣ ውስጥ ውስጡን የተደረጉ የምርጫ እንቅስቃሴ የሚመስሉ ነገሮችና ያንን ተከትሎ ደግሞ በማህበራዊ ሚዲያ የለም እከሌ ነው መንገስ ያለበት፣ እከሌ ነው መንገስ ያለበት የሚል ሁሉም ለየራሱ ዘውድ የደፋበትን እንቅስቃሴ የሚደግፍ የሚመስል የማህበራዊ ሚዲያ ቅስቀሳ ተደርጓልና እሳት እየወረደበት ካለው የአማራ ሕዝብ አኳያ በአንድም ሆነ በሌላ መንገድ እዚህ ትግል ውስጥ ያሉ ሰዎች ትኩረት ሊሰጧቸው የሚገቡ ጉዳዮች ምንድናቸው የሚለው ከማንሳታችን በፊት ምንድን ነው እየተፈጠረ ያለው? ምንድን ነው እየሆነ ያለው? ሁኔታውን ለመታዘብ ለማየት እየሞከርክ ነው ወይ አንተነህ?
ሀብታሙ አመሰግናለሁ። ሁኔታውን በቅርበት ነው እየተከታተልኩ ያለሁት። እንግዲህ አጠቃላይ ይዘቱ የአማራ ህልውና በዘላለማዊነት በስር ነቀል ለውጥ ለማስከበር 4 ኪሎን በመቆጣጠር ስር ነቀል ለውጥ በማወጅ አማራን ብቻ ሳይሆን ሌሎች ኢትዮጵያውያንንም ተጨፍልቀውና ተውጠው ከመጥፋት በመታደግ ማንነታቸው ህልውናቸው እንዲቀጥል፣ ኢትዮጵያም እንደ ሀገር እንድትቀጥል፣ ሉዓላዊነቷ እንዲከበር ለማድረግ ፋኖ የሚያደርገው የህልውና ትግል ፍሬ እያፈራ መጨረሻው ደረጃ ላይ ደርሷል ማለት ነው። እና መጨረሻው ደረጃ ላይ መድረሱ ስርዓተ ይሄ አማራ ጠል ኢትዮጵያ ጠል ስርዓት ጊዜው እንዳለቀ ጀንበር እንደጠለቀችበት ተረጋግጧል። አሁን በጦርነት አማራን ማሸነፍ አልተቻለም። ያላቸውን አቅምና መሳሪያ ሁሉ ተጠቀሙ። እንግዲህ ከኦሮሚያ እና ከሌሎች አካባቢም አማራ ክልልም ራሱ ገጠር ውስጥ ድረስ እየገቡ ሚሊሻና አድማ ብተናም እያሰለጠኑ እርስ በርስ ለማጋደል ተሞከረ፣ አልተሳካም። ከፍተኛ ቁጥር ያለው የኦሮሞን ወጣት የ3 ወር የ6 ወር ስልጠና እየሰጡ እየወሰዱ እየማገዱት ነው። ይሄም እንደማያሸንፉና ጦርነቱ ለምን እንደሆነ እነዚህ ልምድ የሌላቸው ህፃናት እያስታጠቁ 25 ዓመት 20 ዓመት ያልሞላቸውን ወጣቶች በማያውቁት አካባቢ እያስገቡ እንዲያልቁ የሚያደርጉት እነሱ የመጨረሻ የሚዘርፉትን ዘርፈው፣ የሚያሸሹትን አሽተው፣ የሚሸክፉትን ሸክፈው መውጫቸውን ለማሳመር አንድም ሁለትም አማራጭ ከተገኘ በሴራም በተንኮልም በድራማም ማታለልና መቀልበስ ከተቻለ እንደው በምዕራባውያንም በማንም እገዛ ሁሉም ተረባርቦ ይሄን የህልውና ትግል መቀልበስ ከተቻለ እድላቸውን ለመሞከር ፋኖ እንደው ወደ 4 ኪሎ ከመድረሱ በፊት ትንሽ ጊዜ እንዲሰጣቸው 60 ሺህ፣ 70 ሺህ፣ 80 ሺህ እየታፈነ በኦሮሚያ ላይ በአስገዳጅ ከየቦታው እየታፈነ የሚሰለጥነውን እያስገቡ ጊዜ ለመግዛት እየተሞከረ ነው እና እንደተሸነፉ አውቀዋል። ስለዚህ በጦርነት አላሸነፉም። ጊዜያቸው እንዳለቀ ገብቷቸዋል። ምንድነው ማድረግ ያለባቸው? የመጨረሻ ያሏቸውን ካርዶች ሁሉ መምዘዝ ነው። ይቻላል የተባለውን ነገር ሁሉ ማድረግ ነው። እና እንግዲህ የአማራ ህዝብ ከዚህ በፊት አንዴ ተናግሬያለሁ። የአማራ ህዝብ ለሴራና ለተንኮል ብዙ የተካነ አይደለም። ሴራን ሰይጣናዊ ስራ አድርጎ ነው የሚያየው የሚስለው። እውነትም ሴራ ሰይጣናዊ ነው።
ሰው ላይ ተንኮል ደባ መስራት ነው፣ አሻጥር መስራት ነው። ተንኮልም እንደዚሁ ስለሆነ አማራ ዛጋ ብዙ አልተካንም እና ስላልተካነ በዚህ ልክ ይመጣል የራሴ ወንድም፣ የራሴ አጎት፣ የኔ የምለው ሰው ወይንም የእምነት አባት ወይንም ደግሞ የተከበረ ነው ታላቅ ነው የሚባል ሰው ሁሉ በዚህ ልክ ይመጣል ብሎ አማራ ብዙ አይጠብቅም እና እንዲህ እንዲህ አይነት ሴራዎችን በመስራት መደረግ ያለበትን ነገር ካለ ወቅቱና ካለ ጊዜው በማድረግ ተመሳስሎ መጥቶ በማር የተለወሰ መርዝ ወይንም ደግሞ ቆዳቸውን የመላእክት አድርገው ሰይጣናዊ ስራ ይዘው በመሀል የሚገቡትን አለመለየት እየተሽለኮለኩ ለሚሰሩት ድራማ በህልውና ትግሉ ላይ ለማዘግየት እና ከተቻለ ደግሞ የህልውና ትግሉ ግቡን ከመምታቱ በፊት ለማጨናገፍ እንደሚታየው መዓት አይነት ሙከራዎች እየተደረጉ ነው። ወደፊትም ይቀጥላል። ይሄ ነው ወደፊትም ይቀጥላል እና ይሄን ሁሉ እንግዲህ ያስተምረናል። አያውቁ ምን መደረግ አለበት፣ ምን መደረግ ነበረበት የሚለውን አጠቃላይ የፋኖንም ሆነ የህዝቡን የአስተሳሰብ ችሎታ ማሳነስም እንዳይሆን ሰጋለሁ። ያውቃል፣ ግን መንገር ያለብንም መንገር አለብን። እንደ አማራ አንድ እሴት አለን። ይሄ ትዕግስት፣ ከልክ ያለፈ ትዕግስት፣ እምነታችን በራሱ አፋችንን አንደበት የሚዘጋ ነው በተወሰነ መልኩና ፊት ለፊት እንድንጋፈጥ ሳይሆን እንደው ለእግዚአብሔር እየሰጠን እንለፈው እስኪ የሚባል ነገር አለ። እነዚህ ነገሮቻችንን እንደ ደካማ ጎን እየተጠቀሙ ብዙ ነገሮችን እየሞከሩብን ነው። ብዙ አያሌ ነገሮችን የህልውና ትግላችን ሀዲዱን እንዲስት እና በአፍጢሙ እንዲደፋ ብዙ ሙከራዎች እየተሞከሩ ነው። አጠቃላይ ያለው ሁኔታ ይህን ይመስላል። እንደው እንደ መግቢያ ሀብታሙ።
ከልብ አመሰግናለሁ። አንተነህ እንግዲህ አንዱ ዋናው ሰሞኑን ይወራ የነበረው እንግዲህ የፋኖ ያው ቀደም ሲል ጠቅሼዋለሁ። አንዱ በጎ ነገር ምንድነው? ይሄ ውጊያ በተለይ በአማራ ህዝብ ላይ የተከፈተውን ግልጽ ጦርነት በአንድም ሆነ በሌላ መንገድ በተቀናጀ መንገድ በየቦታው ያለው የፋኖ አደረጃጀት በተለያዩ እዞች ተበጣጥሶ የሚደረገው እንቅስቃሴ ወደ አንድ ወደ ተደራጀ መንገድ መጥቶ በአጭር ጊዜ ውስጥ እንግዲህ ከሚገባው በላይ ምንም እንኳን በአጭር ጊዜ በርካታ ድሎችን ያስመዘገበ እንቅስቃሴ ቢሆንም የዛን ያህል ደግሞ የተራዘመ ጦርነት ህዝቡን ሀብቱን እየበላ ስልጣን ላይ ያለው አገዛዝ ማንም የፈለገውን ቢሆን ስልጣኑ እስካልተነካ ድረስ ስልጣኑን የሚነቀንቀው ኃይል ወደ አጠገቡ እስካልተጠጋ ድረስ ማንንም እየማገደ ጦርነቱን ማስቀጠል ስለሚፈልግ ይህን ጦርነት ማሳጠርና የአማራ ህዝብን ደግሞ ነጻነት ቶሎ ለማፍጠን የፋኖ አመራር ወደ አንድ እንዲመጣ፣ የፋኖ አደረጃጀቶች ወደ አንድ እንዲመጡ፣ ይሄ በዲያስፖራ ዶላር ፋኖን ለመከፋፈል ፋኖን ለመግዛት የሚደረግ እንቅስቃሴ፣ አንዱን በአንዱ ላይ ለማስነሳት የሚደረግ እንቅስቃሴ፣ አብረዋቸው ካሉ ወንድሞቻቸው ከሌን ከሌ አድርግልኝ የተባለ እዚህ ጋር እንግዲህ ዝርዝር ኪስ ይቀዳል። አንዳንዱ ነገር መግለጽ አያስፈልግም። ነገር ግን አሳፋሪ አንገት የሚያስደፉ ተግባራት ሸዋ ላይ ያየናቸው አሁንም እየታዩና ያልተፈቱ ችግሮች ባሉበት ሂደት ውስጥ ፋኖ እንወክላለን ወይም የፋኖ መሪዎች ናቸው ተብሎ በአንድም ሆነ በሌላ መንገድ በየአካባቢያቸው ኃላፊነት የተሰጣቸው እንግዲህ በአንድም ሆነ በሌላ መንገድ ደግሞ ራሳቸውን የቀቡ በየቦታው ራሳቸውን ያነገሱ ግለሰቦች የውስጥ ውይይት ማድረጋቸውና ያንን ተከትሎ ደግሞ የለም እንደውም እከሌ እከሌን አሸንፏል የሚሉ ውዥንብሮች እስከ መፈጠር የተደረሰበታልና የአማራ ሕዝብ የሁሉ የህልውና አደጋና ችግር እያለበት ፋኖ በየቀኑ እየተዋደቀ ባለበት ሂደት ውስጥ ትግሉን በመጀመሪያ ወደ ጠንካራ አደረጃጀትና አመራር እንዲመጣ መሰረት ከመጣል ይልቅ ሮጦ ወንበር ላይ የተደረገው ውይይት ካለስ ይሄ ተገቢ ነው ወይ? ይሄ ነው ወይ መቅደም ያለበት የሚለውን ነገር በግልጽ ማንሳት አይገባም ወይ? በአንድ በኩል ራሳቸውን ያነገሱ ወይም ትነግሳለህ የሚል ቅዠት የተነገራቸው ሁሉም ናቸው። በአንድም ሆነ በሌላ መንገድ በርከት ያሉ የፋኖ መሪዎችን እርስ በርስ እንዳይግባቡ ለማድረግ የተደረገ ሴራ ነው። እንግዲህ በመነኩሴ በቄስ ስም እየሄዱ በየጆሯቸው ትነግሳላቸው የተባሉ ራሳቸውንም ደግሞ ያነገሱና የቀቡ እንግዲህ ከዛች ላለመውረድ የሚደረግ እንቅስቃሴና ትንቅንቅ አለ። በሌላ በኩል የአማራ ህዝብ የህልውና ጥያቄ አለ። ይሄ ትግል ካላሸነፈ በስተቀር አማራ ህልውናውን ማስከበር እንደማይችል እንደ ህዝብ እንኳን መኖር የማይችልበት ደረጃ እንዳለ በተደጋጋሚ ይገለጻል። ይሄ ገብቶናል፣ ህይወታችንን ለመስጠት ወጥተናል የሚሉ ሰዎች ደግሞ ለወንበር ውስጥ ውስጡን የሚያደርጉት መራኮትና ንግግር ምንድን ነው የሚለው ጥያቄ እያስነሳ የመጣ ይመስለኛልና እንደው ማህበራዊ ሚዲያ ላይ ካለው ውዥንብርና ቀንድና ጭራ ከበቀለለት እውነቱም ውሸቱም አብሮ ተደምሮ ከሚነገረው ይልቅ መጀመሪያ መቅደም ያለበት የወንበር ጥያቄ ነው ወይ? ምንድን ነው ውስጥ ውስጡን እየተካሄደ ያለው?
እንዴት መሰለህ ሀብታሙ፣ በደንብ አድርገህ አንተም ገልጸኸዋል። ማብራሪያም ነው።
እንግዲህ የአማራ ህዝብ ተገሎ፣ ተፈናቅሎ፣ በጅምላ ተጨፍጭፎ፣ በጋራ በጅምላ ተቀብሮ፣ በግሬደር ተገፍቶ፣ ቤት ተዘግቶበት ተቃጥሎ፣ በሌለ ህግ ላይ፣ ጸረ አማራ በሆነ ህግ ላይ በህግ አምላክ እያለ ሲኖር ቆይቶ መጨረሻ ላይ ይሄም እንደ ፍርሃት ተቆጥሮበት ትጥቅህን አይደለም ቀበቶን ትፈታለህ ተብሎ ያለው ጦር ክልል ተብሎ በታጠረው ላይ ቤቱ ድረስ ዘምቶበት የወጣ ነው። እና ይሄ ህዝብ ትልቁ መሰረት ሊያዝ የሚገባው ይሄን በህልውና ጦርነት ውስጥ ሲገባ ሽመልና አንካሴውን፣ ጓንዴና ምንሽሩን፣ በልጅግና አብራራው ቆመህ ጠብቀኝ የሚባሉ ያለውን ሁሉ መሳሪያ ይዞ እየወጣ ታንክና ድሮን የታጠቀን በስነ ልቦናው በልበ ሙሉነት አካክሶ ሽመል ይዞ ወጥቶ የጠላትን መሳሪያ እየታጠቀ ዛሬ ላይ 2 ሚሊዮን በላይ አማራ ትጥቅ ታጥቋል። ዛሬ ላይ አማራ ላይ ችግሩ በእያንዳንዱ ቤት ገብቷል። እህቱ ያልተደፈረችበት እህት ወንድሙን ወይንም እናቱን ከአንድ ቤቱ ሁለት ሶስት ያልተቀበረበት ያልሞተበት የለም። ስለዚህ ይሄ የህልውና ትግል አንተም እንደገለጽከው ካላሸነፈ አማራ ተሸንፎ መኖር አይችልም። ወይንም በጥገናዊ ለውጥ የአማራ ህልውና በዚህ ልክ የተዘመተበት አማራ በጥገናዊ ለውጥ ሊቀጥል አይችልም። 2010 ላይ በኢትዮጵያ አቆጣጠር በ2010 ዓመተ ምህረት ላይ የተደረገው ለውጥና የተቀለበሰው ትልቅ ማሳያ ነው። ያ በህይወት እያለን እንዲደገም የሚፈልግ አማራ የለም። ስለዚህ ይሄንን አለመረዳት አንድም ግብዝነት ነው። ይሄ ድራማ ውስጥ የሚያሰፈስፉት በተለይ በተለይ ደግሞ በውጭ ሆነው ሚዲያ ላይ ሆነው እንደው መግባባት ያልተደረሰበትን ሙሉ consensus የሌለበትን ጉዳይ 100% መግባባት እንዳለበት አድርገው promote ሲያደርጉ የነበሩት፣ ሲያቀነቅኑ፣ ሲሰብኩ የነበሩት፣ ሲያስተዋውቁ የነበሩ ሚዲያዎች ሁሉ አንድም የአማራ ጠል አደረጃጀቶችና ግለሰቦች ቅጥረኞች መሆናቸውን፣ ሁለትም እንደው የአማራ ህልውና ሳይሆን የሚገዳቸው ያ ቃል የሚገባላቸው ወይንም ደግሞ የሚከፈላቸው የፕሮጀክት ክፍያ ወይንም ደግሞ ስልጣንም ሆነ ማናቸውም ጥቅማ ጥቅም የወደቁ መሆናቸውን የሚያሳይ ነው። እና ምንም ይፈጠር ምን የአማራ ህልውና ከአሸናፊነት ውጭ በሌላ መንገድ ሊደመደም አይችልም፣ ሊደመደም አይችልም። ስለዚህ ይሄ ባለበት ሁኔታ ላይ በዚህ መልክ grassroot የሆነውን ትግል grassroot ሆኖ ማለቅ ሲገባ አግባብ ባልሆነ መንገድ፣ ጊዜውን ባልመጠነ መንገድ ዛሬ ላይ ለአንድነት ተብሎ ሁለት ግለሰቦችን አምጥቶ የሚደረገው ኢ ዲሞክራሲያዊ ነው። ፋኖ ህልውናን አስከብሮ የሌሎችንም ህልውና ታድጎ የኢትዮጵያ መፍረስ ታድጎ ዲሞክራሲን አሰፍራለሁ ብሎ የሚታገል ኃይል ነው። ስለዚህ በዚህ ኃይል ስም፣ በዚህ ፋኖ ስም ኢ ዲሞክራሲያዊ የሆነ አሰራር መስራት ገና ካሁኑ ፈጽሞ ስህተት ነው። የአማራ ብሔርተኛም ሆነ የህልውና ትግሉ ሊያስተናግደው አይገባም እና እንዲህ አይነት አሰራር ከጅምሩ ስህተት ነው። እንግዲህ እኔ አንድነት ጸር አይደለሁም። አንድነት አንተም በገለጽከው ልክ አንድነት አስፈላጊ ነው። ግን አንድነት ልክ ትግሉ የህልውና ትግሉ grassroot ሆኖ እንደተነሳ ሁሉ ይሄ አንድነቱም grassroot ሆኖ ነው መምጣት ያለበት። ሁሉም በየአካባቢው እየተዋደቀ ያለ በሙሉ የዚህ አንድነት አካል ነው መሆን ያለበት። አብሮ የመከረ አብሮ የወሰነ ነው መሆን ያለበት። ክልል ተብሎ የታጠሩ አራቱ ክፍለ ሀገሮች ብቻ አይደለም። ዛሬ በወለጋ በሁሉም አካባቢ ላይ ለህልውናው የሚዋደቅ ብዙ ፋኖ አለ፣ ብዙ አማራ አለ። ሁሉም የትግሉ የህልውና ትግሉ ባለቤት በሆነ ባሳተፈ መልኩ መሆን ያለበት እና ይሄ ኢዲሞክራሲያዊ የሆነ አሰራር እንደው ውይይት ተደረገ ተብሎ ምንነቱ ሳይታወቅ አሰራርና ሂደቱን ሳይጠብቅ ሁለት ሰዎችን አምጥቶ በአስገዳጅነት አንዱ ምረጡ ማለቱ ስህተት ነው፣ ፈጽሞ ስህተት ነው። እንደው የአማራ ህልውና በስር ነቀል ለውጥ መፈታት አለበት ብሎ ለሚያምነው ፋኖ ወይንም መላው የአማራ ህዝብ ህይወቱን ለገበረው እንደገና ይሄ ስር ነቀል ለውጥም የሚታወጀው 4 ኪሎን በመቆጣጠር ነው ብሎ ለሚዋደቀው ህይወቱን እየሰዋ ላለ ፋኖና መላው ለአማራ ህዝብ ይህች አደገኛ የመቀልበሻ ማንቂያ ደወል ናት። አደገኛ አካሄድ ነች። ይች አደገኛ ልታስተምረን የምትገባ የማንቂያ ደወል ነች። አለመሳካቱ አይደለም ማየት ያለብን፣ አለመሳካቱ አይደለም፣ ተሳካ ብለን ነው ማየት ያለብን። ዛሬ ይሄንን ካላስቆም ነው፣ ዛሬ እንዲህ አይነት ስሁት አካሄድ ካላስቆም ነው ነገ ይቀጥላል ማለት ነው። ነገ ይሄ ከቀጠለ ደፍሬ እኔ የህልውና ትግሉ ተነጥቋል ወይንም ተቀልብሷል ማለት እችላለሁ ማለት ነው። ለምን ሁሉም የሞቱት ትላንትና ውባንተ የሞቱት በየቦታው የረገፉት በጎጃም፣ በጎንደር፣ በቤተ አማራ፣ በሸዋ፣ በወለጋ፣ በአርሲ፣ በአዲስ አበባ በሁሉም ቦታ የረገፈ አማራ አለ። እየተዋጋ ለወገኑ ህልውና ሲል ህይወቱን የገበረ አለ። በድሮን የተደበደበ አለ።
እና ይሄንን ሁሉ ቀልብሶ ወቅቱን ባልጠበቀ መንገድ ስሁት በሆነ አካሄድ ሁለት ግለሰቦችን አምጥቶ integrity ችግር ያለባቸው፣ ጥያቄ ምልክት ያለባቸውን፣ ትላንትና አደራደራለሁ ጊዜ ስጡኝ ብሎ መግለጫ የጻፈን ሰው አምጥቶ ጸረ አማራ ብሔርተኛ የሆነን አደረጃጀት ከጀርባው አዝሎ የመጣ ሰው መሪ ሆኖ መቅረቡ በእጩነት ከፍተኛ ጥፋት ነው፣ ከፍተኛ ስህተት ነው። የአማራን ብሔርተኛ ሲጠየፍ የኖረ፣ አማራ አይደለሁም የአማራ ብሔርተኛ አይደለሁም እያለ ሲናገር የኖረ ሰው፣ ወይንም ደግሞ አማራ ኢትዮጵያን ሰርቷል የሚባለው ስህተት ነው፣ ውሸት ነው እያለ፣ ወይንም ደግሞ ፋኖ የተቆጣ ኃይል ነው አዲስ አበባ አይገባም ሲለን የነበረ ሰው ለመሪነት እጩ ሆኖ መቅረቡ ነው፣ ውጤቱ አይደለም። እንደውም ውጤቱ እዛ ውጤቱ ጋር ሳንደርስ ይሄ ሰው ለመሪነት በምክንያት በየትኛው ዲሞክራሲያዊ አካሄድ ነው እጩ ሆኖ የቀረበው ነው ትልቁ ጥያቄ መሆን ያለበት። አዲስ አበባ ለአዲስ አበቤ እያለ ሲሰብክ
አንተን ይቅርታ፣ ምናልባት ይሄ እኔ የቀደም ሲል ጠቅሼዋለሁ። አንደኛ የፋኖ አመራር በተለያየ የፋኖ አደረጃጀቶች ውስጥ ያሉ ትግሉን የአማራ ሕዝብን ህልውና ከነሱ የስልጣን ፍላጎት በላይ አድርገው ማየት አለባቸው ተብሎ ተደጋግሞ ተነግሯል። እንግዲህ እርግጥ ነው አንዱ አማራ ትግል ችግሩ መሪዎቹን አያከብርም፣ መሪዎቹን አይቀበልም የሚል ነው። ያንን ለማድረግ እንግዲህ በየደረጃው ባሉ የፋኖ አደረጃጀቶች ተወክለው የተመረጡ እንደ መሪ ህዝቡ ተቀብሏቸዋል። በአገር ውስጥም በውጭም ያለው ህዝብ እንደ መሪ የሚናገሩትን እየሰማ እያከበራቸው አብረዋቸው ያሉ ታጋዮች በዛ ደረጃ ቦታ የሰጧቸውን ዛሬም መቀበሉ የሚገዳ አይደለም። ነገር ግን ደግሞ እነሱ ከዚህ ወጥተው እያንዳንዱ እንግዲህ በሴራ ይሁን በራሱ በሚያምነው የተሳሳተ አመለካከት ይሁን ለራሱ ባለው የተሳሳተ ግምት ይሁን ራሳቸውን ከቀቡና ካነገሱት በተጨማሪ ትነግሳላችሁ የተባለ በየጆሯቸው የተነገራቸው የፋኖ መሪዎች ከዚህ ቅዠትና ህልም ይልቅ የአማራ ህዝብ የህልውና ጉዳይ ቅድሚያ ሊሰጡ እንደሚገባ ከዚህ ቀደም በግልጽ ተነግሯልና በአንድ በኩል እኔ የአንድ ሰው ወይም የሁለት ሰዎች ችግር ብቻ ሳይሆን በየትኛውም አደረጃጀት የፋኖ መሪዎች የተባሉ አንደኛ ባለፉት 50 ዓመታት ኢትዮጵያ የሄደችበትን የፖለቲካ ሂደት፣ የሴራውን ፖለቲካ፣ እርስ በርስ መገዳደሉን፣ ስልጣን ላይ በወጡ በአንድም ሆነ በሌላ መንገድ ጭፍን ግለሰቦች ምክንያት ኢትዮጵያና የኢትዮጵያ ህዝብ በተለይ ደግሞ አማራ ምን ያህል መከራ ሲከፍል እንደኖረና እየከፈለ እንዳለ ያንን መንገድ ሁሉ በአግባቡ በቅጡ መመርመር የሚችሉ ሰዎች ሁሉ አሉ እዚህ ትግል ውስጥ። ከዛ ስህተት የማይማር ያንን ስህተት መድገም የሚፈልግ ኃይል ደግሞ ዛሬ እንዳለ በሸዋ በግልጽ ታይቷል። ያሉት ሰዎች እድሜያቸው በዛ ደረጃ የሚሆን በዛ ሴራና ፖለቲካ ውስጥ ያልነበሩ ሰዎች ነገር ግን ያንኑ መልሶ ለመድገም የሚደረግ አንዱን በአንዱ ላይ ለማስነሳት አንዱ አንዱን እንዲገል እንዲያጠፋ የሚደረጉ ሴራዎች እና ሁኔታዎች ባሉበት ሂደት ውስጥ በዚህ ደረጃ ግለሰቦች ተሰብስበው ከሌ ከሌ የሚባል ነገር ውስጥ መፈጠር ነበረበት ወይ? በአንድ በኩል እኛ የፋኖ መሪዎች ወደ አንድ እንዳይመጡ የመፈለግ አይደለም። ነገር ግን ትግሉን የሚመጥን አካሄድ ነው ወይ ወይስ ከዚህ ቀደም እንደተደረገው ዲያስፖራ ላይ ተቀምጠው የተወሰኑ ግለሰቦች ይሄ እዚህ ቋቋም ከሌ መሪ ይሁን የሚለውን ነገር ያንኑ መልሶ ተግባራዊ የሚያደርግ እንቅስቃሴ አይደለም ወይና እንዴት እንዲህ አይነቱ ነገር ተፈጠረ የሚለው በራሱ ጥያቄ አያስነሳም ወይ? አንዳንዴ የአንድ ግለሰብ የሁለት ግለሰብ ብቻ አድርገን ከማየት በሁሉም አካባቢ ያሉ የፋኖ መሪዎች ይህንን ትግል በእነሱ የስልጣን ቁመና ብቻ ነው ወይ የሚያዩት የሚለውን ይሄ ራሱ ከዚህ አይነት አደገኛ አመለካከት መውጣት የለባቸውም ወይ?
በጣም ጥሩ ሀብታሙ። አለባቸው። ግን ሁሉንም ፋኖ አሁን እዚህ ጋር መውቀስ አንችልም። እዚህ ጋር ሁሉም ፋኖ ተሳትፏል። ሁሉም ክፍለ ጦሮች በየአካባቢው በየወረዳው ያሉት ተሳትፈዋል ወይ? ያውቃሉ ወይ? አያውቁም። ያውቃሉ ማለት አንችልም። የዚህ outcome ወይንም የዚህ ተጠቃሚ እና promote እያደረጉ ያሉት አካላት ወይንም ሚዲያዎች አጮሁት እንጂ መሬት ላይ በዛ ልክ ይታወቃል ወይ? እያንዳንዱ ፋኖ ያውቃል ወይ? አያውቅም። እንደውም ምን መሆን ነበረበት የሚለውን ባነሳና ከዛ አንጻር ነገሮችን ሁሉ ብናያቸው ነገሩ ፍንትው ብሎ ይታየናል። ሀብታሙ፣ የአማራ ህዝብ ፍትሃዊ ነው። የአማራ ህዝብ ፍትሃዊ ነው፣ ፍትሃዊ ነው እና ይሄ አካሄድ መሆን ያለበት የህልውና ትግል ነው። ቀልድ አያስተናግድም፣ ስህተት አያስተናግድም። ይሄ try and error የሚባል ነገርን አያስተናግድም። በመኖርና በመጥፋት መካከል ላይ ነው ያለነው። ብዙ ወንድሞቻችን ተሰውተዋል በዚህ ትግል። ብዙ በደል፣ ብዙ ግፍ፣ ዓለም አቀፍ ዘር ማጥፋት ወንጀል ተፈጽሞብናል። ዓለም አቀፍ ሰብአዊ መብት ረገጣ በየትኛውም ዓለም ያልተፈጸመ ተፈጽሞብናል። ስለዚህ ይህም ሁሉ ግምት ውስጥ ሲገባ እንዴት ነው አንድነት የሚመጣው? አንድነት በምን መልክ ነው መምጣት ያለበት? እንዲህ አይነት አመራር እንዴት ነው መሆን ያለበት ነው። ከልብ ከሆነ ደግሞ ሁሉም የአርሶ አደር ልጅ ያውቀዋል። ማህበር እንዴት እንደሚቋቋም ያውቃል ሁሉም። ስለዚህ ከእያንዳንዱ ክፍለ ጦር እያንዳንዱ ክፍለ ጦር የአንድነቱ አካል መሆን አለበት። ተወካዩን እየመለመለ መላክ አለበት። ቢያንስ ቢያንስ ክልል ተብሎ በታጠረው ውስጥ እንኳን ከሁሉም ከአራቱም ክፍለ ሀገሮች ከእያንዳንዱ ክፍለ ጦር ከ50 እስከ 60 ሰው ነው መመረጥ ያለበት። ከዛ ውጭ በወለጋ በተለያየ አካባቢ የሚዋደቅ አማራ አለ። ያንን ሁሉ ያካተተ ማዕከላዊ ኮሚቴ ነው መዋቀር ያለበት። ይሄ ማዕከላዊ ኮሚቴ ተሰብስቦ እየተመረጠ hand pick ተደርጎ ሳይሆን ወይንም እየተደወለለት ከሌና እየተባለ የተመረጠ ሳይሆን ራሱ ጦሩ አብሮ ባሳለፈው ምክንያት በታማኝነቱ፣ በጀግንነቱ፣ በአዋቂነቱ፣ በአመራር ብቃቱ እየገመገመ አራትም ይሁን ሶስትም ይሁን ሁለትም ይሁን ይልካል ከእያንዳንዱ ክፍለ ጦር። ያ ነው ማዕከላዊ ኮሚቴ። ያ ማዕከላዊ ኮሚቴ ከዛ በኋላ ምንድን ነው የሚያደርገው? ግባችን ምንድን ነው? ሁላችንም አንድ የሚያደርገን ሰነድ ምንድን ነው የሚለውን መምከር አለበት። ጥገናዊ ለውጥ ነው? የህልውና ትግሉን በጥገናዊ ለውጥ ነው የምንቋጨው? የህልውና ትግሉን በድርድር ነው የምንቋጨው? ወይንስ የህልውና ትግሉን በስር ነቀል ለውጥ ነው የምንቋጨው? በስር ነቀል ለውጥ ለመቋጨት ከሆነ 4 ኪሎ መቆጣጠር አለበት። ስለዚህ አማራ ህልውና የሚድነው ምን ሲሆን ነው የሚለውን ይወስናል፣ ይመክራል ማለት ነው። የአማራ ህልውና የሚድነው መላው የአማራ ህዝብ እንደሚለው፣ መላው እየተዋደቀ ያለ ፋኖ እንደሚለው የአማራ ህዝብ በስር ነቀል ለውጥ 4 ኪሎን በመቆጣጠር በሚታወጅ በስር ነቀል ለውጥ ነው የአማራ ህልውና ዘላለማዊ የሚሆነው። ሌሎች ሌሎች ኢትዮጵያውያን ሁሉ ሌሎች ሌሎች ነገሮች ሁሉ የሚቀየሩት ሙሉ ለሙሉ ስር ነቀል ለውጥ ሲታወጅ ነው። ስለዚህ በዚህ ሰነድ ላይ ተግባብተው ይሄን ሰነድ ማጽደቅ አለባቸው። መጀመሪያ ይሄን ሰነድ ካጸደቁ በኋላ ለህዝብ ያስገመግማሉ፣ ለህዝብ ያቀርባሉ፣ ለህዝብ ይቀርባል። ህዝብ አስተያየቱን ከሰሙ በአንድም በሌላም በተለያየ አቅጣጫ አስተያየቱን ከሰሙ በኋላ ይሄንን አመራር ሊመራ የሚችል አንድ ግለሰብ ወይም ሁለት ግለሰብ አይደለም የሚመረጠው፣ ኮሚቴ ነው የሚመረጠው። አንድ ግለሰብ አይሰጥም። የአማራ ህልውና ትግል በአንድ ሰው ሊመራ አይችልም፣ ሊሆን አይችልም፣ practical ሊሆን አይችልም። በስራ አስፈጻሚ ኮሚቴ ነው። ይሄ ማዕከላዊ ኮሚቴ ስራ አስፈጻሚ ኮሚቴ ነው የሚመርጠው። ይሄ ስራ አስፈጻሚ ኮሚቴ ነው በጋራ እየወሰነ አንዱ ቢታመም ሌሎች ስራ አስፈጻሚው 13 ሰው ሊሆን ይችላል፣ 11 ሰው ሊሆን ይችላል፣ 9ም ሰው ሊሆን ይችላል። ስለዚህ እነዚህ ሰዎች መክረው አሽተው በሚወስኑት አቅጣጫ ነው እየተወሰነ መሄድ ያለበት። ግልጸኝነት ያውም ይሄ ስራ አስፈጻሚ ያውም ጊዜያዊ ነው። ለምን ብዙ ነገሮች ስለሚዳሰሱ በየቦታው ፕሮፌሰሮች አሉ እኮ፣ የዩኒቨርሲቲ ፕሮፌሰሮች ሀብታሙ፣ በእያንዳንዱ ጉራንጉር ስር እኮ ምሁሮች አሉ እኮ፣ ፎቶ የማያውቃቸው ሚዲያ የማያውቃቸው ትላልቅ ጀግኖች አሉ እኮ። የህልውና ትግሉን በደንብ ገብቷቸው ቤተሰቦቻቸውን ጥለው ከሞቀ ኑሯቸው ከዩኒቨርሲቲ ውስጥ ሁሉ ከስርዓቱ ጋር ተሞዳምዶ መኖር እየቻሉ እኮ ጥለው የወጡ ብዙ ምሁሮች አሉ እኮ። እነ ፋኖ ጀነራል ውባንተ የወደቁት እኮ የመጀመሪያ ዲግሪ ያለው ሰው፣ የተሻለ ነጋዴ የነበረ፣ የራሱ መኖሪያ ቤትና የንግድ ተቋማት ያለው ሰው፣ እንደውም ከስርዓቱ ጋር ቢሞዳሞድ ይሄ ያለው ሀብት በ100 በ200 እጥፍ አሳድጎ መኖር የሚችል ሰው እኮ ህልውናዬ እየጠፋ ወገኔ በዚህ ልክ እየጠፋ እየተጨፈጨፈ እየተሳደደ የውሻ ያህል ክብር አጥቶ በዚህ እንደዚህ እየሆነ የኔ መኖር ምንድነው ብሎ እኮ ጫካ በመግባት ነው ህልውናውን የለገሰን፣ ህልውናውን አሳልፎ የሰጠን፣ ህይወቱን የሰዋልን። ስለዚህ እንዲህ አይነት ሰዎች በየቦታው አሉ። ያ ሁሉ እያንዳንዱ ነው ከስር ነው። ስር ነቀል ለውጥ ነው የምንፈልገው። ስር ነቀል ነው አሰራራችን። ትግላችን grassroot ነው። አመራሩ ሁሉ ነገሩ grassroot ነው ሆኖ ማለቅ ያለበት። Hand pick የሚባል ነገር አይሰራም። ሁለት ሰዎች የህልውና ትግሉ ተወካዮች ሆነው ሊቀርቡ አይገባም። ስለዚህ ይሄንን ካስቀመጥ፣ ይሄንን እንደ መስፈርት ካስቀመጥ በዚህ ልክ ሂዷል ወይ ነገሩ? አልሄደም። ውይይት ተደርጓል፣ አዎ ተደርጓል ይባላል። ማን የመረጣቸው እነማን ናቸው ያደረጉ የሚታወቅ ነገር የለም። አጀንዳው ምንድነው? አላማቸው ምንድነው? አፉን ሞልቶ የተናገረ የለም እስካሁን ድረስ። ስር ነቀል ለውጥ 4 ኪሎን በመቆጣጠር ስር ነቀል ለውጥ እናውጃለን። ይሄንን አማራ ጠል ወንጀል የፈጸሙ አደረጃጀቶችን በህግ እናግዳለን። የዘረፉትን ሀብት ንብረት ለኢትዮጵያውያን ለህዝብ እንመልሳለን። አመራሮችን ባጠፉት ወንጀል ልክ ለፍርድ እናቀርባለን። የተበደለን፣ የተገደለን፣ የተደፈረን፣ የተዘረፈን እንክሳለን፣ አማራን ብቻ ሳይሆን ብለው ይሄን ሁሉ ማድረግ የምንችለው 4 ኪሎን ስንቆጣጠር ነው ብለው ደፍሮ የተናገረ የለም። አንዳንዶች ታጥቀን እንገባለን ይላሉ። ብዥታ ቃላትን በቃላት በመደበቅ፣ አረፍተ ነገርን በአረፍተ ነገር በመሸንገል፣ ድራማን በድራማ በመስራት፣ በቃ ይሄ መድረክ ትወና መነባንን በመስራት ምናምን ብዥታን በመፍጠር የሚሆን ነገር አይደለም። የህልውና ትግሉ እንደ እሳተ ገሞራ ነው። ሁሉንም እያቀለጠ የሚበላ ነው። ይሄ በደንብ ሰው ቆም ብሎ ሊያስብ ይገባል። በተለይ በተለይ ድራማ ውስጥ ሴራ ውስጥ የሚሳተፉ አካላት የቅርብም የሩቅም የሶስተኛ ወገንም ቅጥረኞች ይሄንን ቆም ብለው ሊያስቡት ይገባል። ወንድሞቻችንን ልናጣ እንችላለን። የህልውና ትግሉ ግን ፊቱ ጋር ደንቃራ የሆነበትን እያጸዳ ስለሚሄድ ለማንም አይመለስም። ስለዚህ በዚህ መስፈርት ካየነው የተሰራው ስራ በጣም አሳፋሪ፣ እንደውም የማንቂያ ደወል፣ ይሄንን የህልውና ትግል 4 ኪሎን በመቆጣጠር ስር ነቀል ለውጥ ለማወጅ የሚሄደውን ጠልፎ ለመጣልና ባፍጢሙ ለመድፋት የተሞከረ ሙከራ ነው እና ስለዚህ መላው የአማራ ህዝብም ሆነ ፋኖ እንደ ማንቂያ ደወል ነው ይሄንን ሙከራ ማየት ያለበት ነው። እንደ ማንቂያ ደወል ነው።
እነ ፋኖ ውባንተም ሆነ ሌሎች ማት 1000 መጥራት ይችላሉ። ብዙ ወንድሞቻችን የወደቁበት፣ ብዙ እህቶቻችን የተደፈሩበት፣ እናት አባቶቻችን በየመስጊዱ በየገዳሙ በየቤተ ክርስቲያኑ የተጨፈጨፉበት ለዚህ አይደለም እንዴ? ለዚህ ነው እንዲያ ሁሉ ፋኖ የሞተው? ለዚህ ነው እንዲያ ሁሉ በደል የደረሰብን፣ ያ ሁሉ በድሮን የተጨፈጨፍነው አይደለም። ስለዚህ ይሄንን ሁሉ ግምት ውስጥ በማስገባት ከልብ ነው እያንዳንዱ ነገር መሆን ያለበት እንጂ ለሚዲያ ፍጆታ በሚደረግ አይደለም። እና እነዚህ ድራማዎች፣ ሴራዎች ሁሉ አካሄዳቸው ከመጀመሪያ ማንም ሰው በነፃ ቢፈትሸው ነገሩ ትክክል እንዳልሆነ ይገነዘባል። አካሄዱ ወዴት እየሄደ እንደሆነ ይገነዘባል። እንደውም በዚህ ከቀጠለ የህልውና ትግሉ ጣልቃ ተገብቶበታል፣ ተጠልፏል ማለት ሁሉ ይቻላል። ነገም በዚህ ከቀጠለ ማለት
ምናልባት እንደው አንተነህ ወደዛ ድምዳሜ ከመድረሳችን በፊት እንግዲህ ቀደም ሲል ጠቅሼዋለሁ። እንግዲህ በኢትዮጵያ የፖለቲካ ታሪክ ውስጥ፣ የድርጅት ውስጥ የትጥቅ ትግል ይባል የፖለቲካ አደረጃጀት ይባል ግለሰቦች በአንድም ሆነ በሌላ መንገድ መሪዎች ያላቸው ሚና አለ። አንዱ ግልጽነትና ተጠያቂነት አለመኖር፣ መርህ አለመኖር፣ የጻፉትን ሕግ ተገዢ የማይሆኑ መሪዎች መምጣት፣ በኋላ በሴራ የገዛ ጓደኞቻቸውን እየገደሉ የትግሉ አዛዥና ናዛዥ እነሱ ሆነው በበላይነት የሚወጡበት፣ እንኳን ሌላ ሁሉንም አደረጃጀቶች ማለት ይቻላል። እንግዲህ እኛ ሁሉም የራሱን ጉዳይ እዛው ያብካው። ነገር ግን ባለፈው 50 ዓመት ውስጥ እንግዲህ ደርግ ጀምሮ ከደርግ በፊትም የነበሩ እንቅስቃሴዎች፣ ከደርግ በኋላም የነበሩ በደርግ ውስጥ የነበሩ ጉዳዮች፣ ከዛም በኋላ ኢህአፓ በነመኢሶን በሌሎቹም እንግዲህ ውስጥ የነበሩ አደረጃጀቶች፣ በነ ህወሓት በነ ሻዕቢያ ውስጥ የነበሩ ሂደቶች፣ በነ ጀብሃና በነ ሻዕቢያ መካከል፣ በነ ህወሓትና ኢዲዩ ኢህአፓ መካከል የነበሩ ጉዳዮች፣ በዛው በየድርጅቶች ውስጥ የነበሩ መሻኮቶች፣ እነዚህ ነገሮች ሁሉ የፋኖ ትግል የ21ኛው ክፍለ ዘመን ትግል ከነዚህ ስህተቶች የተማረ መሆን አለበት። በእነዚህ በደም በተጨማለቁ በስልጣን በሰከሩ መሪዎች ሳቢያ አማራ እንደ አማራ፣ የኢትዮጵያ ህዝብ ደግሞ እንደ ህዝብ መከራውን ዛሬ ድረስ እያየ ነው። የትኛውም የፈለገውን ያንግሰው የራሱን የብሔር አለቃ በአንድም ሆነ በሌላ መንገድ መቼም ዘመኑን የሚመጥን ስርዓትና ተስፋ ዲሞክራሲ ማየት አልተቻለም። እዛ ሀገር ላይ ከኛ ያነሰ ህይወት ገብረው ከኛ ያነሰ የነጻነት እንቅስቃሴና ትግል አድርገው ሌሎች ህዝቦች በተረጋጋ ሁኔታ ሲኖሩ ዛሬ ድረስ አገር እየታመሰ ያለው ከዛ ጊዜ ሁሉ ተያይዞ የመጣ ችግር ነውና የዛሬ 50 ዓመትና 6 ዓመት 60 ዓመት በኖረ ሴራ መልሶ የፋኖን ትግል እዛ ውስጥ ለማብኳት የሚፈልጉ ግለሰቦች ካሉም ያ እንደማያዋጣ ማየት ይገባል። በሌላ በኩል እንግዲህ በተለይ በጣም ትንሽ የሚያሳዝነውም የሚያሳፍረውም የፋኖን ትግል ከመንደር ልጅነት ባለፈ፣ የፋኖን ትግል ከሆኑ ከሚደግፏቸው ግለሰቦች ባለፈ ማየት የተሳናቸው ግለሰቦችና ማንም ገብቶ የሚያቦካበት መሆኑን በተለይ ሰሞኑን በማህበራዊ ሚዲያ የሚደረጉ የምርጫ ቅስቀሳዎችን እንዴት አያቸው? በአንድ በኩል ይህን ትግል የምንፈልገው የቀበሌ ልጃችንን ለማንገስ፣ የእኛን መንደር አለቃ ለማድረግ ወይም በየበኩላቸው ደግሞ ዘውድ የደፉ ግለሰቦችን እነሱን እዛው 4 ኪሎ ገብተው ስልጣን ላይ ሲቀመጡና ከዛ ደግሞ ከነሱ የስልጣን ፍርፋሪ የሚገኘውን ነገር ስንጠቀም አድርገው የሚያስቡ ግለሰቦች ደግሞ እነዚህ ቆመው ማሰብ የለባቸውም ወይ? በውስጥ የተደረጉ ነገሮች ያን ያህል የገፉና ውይይቶች እንደነበሩ ነው። የውይይቱ አካሄድ ስህተት ነው የሚለው አንድ ነገር ሆኖ፣ ነገር ግን እከሌ ይሄን ቦታ ያዝ፣ እከሌ ይሄን ቦታ ያዝ፣ እከሌ ምክትል ሆነ፣ እከሌ ዘመቻ መምሪያ ሆነ የሚሉ ነገሮች ሳይኖሩ ነገር ግን ያንን አንስቶ ደግሞ መራኮት ነበር ማህበራዊ ሚዲያ ላይና ይህንንስ ጉዳይ እንዴት ነው የምታየው? ደጋፊው ራሱ ዲያስፖራው ቆም ብሎ ማሰብ የለበትም ወይ? በተለይ አማራው ከግለሰቦች በላይ ይሄ የህዝብ ትግል ነው፣ ከአንድ ግለሰብ፣ ከአንድ ድርጅት፣ ከአንድ ቡድን በላይ የአማራ ህዝብን ጉዳይ ቅድሚያ ህልውና መስጠት አለበት የሚሉ ባለፉት ወራት ስናነሳቸው የነበሩ ጉዳዮች ነበሩና በተጨባጭ የሰሞኑ የምርጫ ቅስቀሳና ከሌና አንግሱ ከሌና አንግሱ የሚለውን ነገር ያንን ነገር የሚያሳይ ነው ወይ? ቆም ብሎ ማሰብ አይገባም ወይ?
በትክክል ይገባል ሀብታሙ። ማሰብ ብቻ አይደለም፣ ሌት ተቀን ነው ማሰብ የሚያስፈልገው። በስነ ስርዓት ከልብ ከልብ በጥሞና ነው ማሰብ የሚያስፈልገው። የአማራ ህልውና ትግል አንዳንድ አደረጃጀቶችን ጠቅሰልኛል ሀብታሙ። እነ ኢዲዩ፣ እነ ኢህአፓ፣ እነ መኢሶን፣ የህወሓትም፣ እነ ሻዕቢያም፣ ሌሎች ሌሎችም አደረጃጀቶች ከ60ዎቹ ጀምረው የነበሩት ከንጉሱ መገርሰስ በኋላም ከዛ በፊትም አብረው ተያይዘው የመጡ አደረጃጀቶች ብዙ ናቸው። ከዛ ውስጥ እንደ አማራም ሆነ እንደ ትግራይ ህዝብ ሁኜ፣ እንደ ኦሮሞ ህዝብ ሁኜ የኤርትራን ህዝብ ለጎን ልተወው፣ ምክንያቱም ኤርትራ ዛሬ ላይ ራሷን የቻለች ሉዓላዊ ሀገር ሆናለች። ያንን ማንሳት አልፈልግም እና ሌሎች ግን ኢትዮጵያ ውስጥ በታቀፉት አደረጃጀቶች ግን እንደ ትግሬ ህዝብ ሁኜ ህወሓትን ስገመግም፣ እንደ ኦሮሞ ህዝብ ሁኜ ኦነግን ስገመግም፣ የኦሮሙማ አደረጃጀት ፕሮጀክቶችን በሙሉ ስገመግም፣ እንደ ኢትዮጵያዊ ሁኜ ኢህአፓን ስገመግም፣ እንደ አማራ እንደ ኢትዮጵያዊ ሁኜ ኢዲዩን ስገመግም፣ ብአዴንን ሁሉንም ስገመግም ከኢዲዩ በስተቀር፣ ኢዲዩ የመሬት ከበርቴው ባላባቱ የሚባለው ያቋቋመው ነው። እሱን በልዩነት እንተውና ሌሎችን ስገመግመው አጥፊ አስተሳሰብ ይዘው የመጡ ናቸው። አጥፊ አስተሳሰብ ይዘው የመጡ፣ በህዝባቸው ተደብቀው ይዘው የመጡ ናቸው። ምን አደረጉ? ህወሓት ዛሬ ለትግራይ ህዝብ ምንድን ነው ያወረሰው? የሆነ ወቅት ላይ ኢኮኖሚውንም የኢትዮጵያን ኢኮኖሚም ፖለቲካም እንዲቆጣጠር አደረገና በኢትዮጵያ ህዝብ በራሱ እንዲጠላ አስደረገ። ራሱ ህወሓት እንዲጠላ አደረገ። የትግራይ ህዝብ በኢትዮጵያውያን ተጠልቶ የወያኔ መደበቂያ ጫካ እንዲሆን አመቻቸው ማለት ነው። ከዛ በኋላ የትግራይ ህዝብ ዛሬ ምንድን ነው ያተረፈው? የምናየው ነው። የኦሮሞ ህዝብም እንደዛው ነው የተደረገው። የኦሮሞ ህዝብም ተገንጣይነትን ተሰበከ። አማራ ጡትህን ቆርጦታል ሚኒሊክ ምናምን የሚባል የውሸት ትርክት ተነገረው። ታሪኮች ተገልብጠው ተነገሩት። ታሪኮች ተገልብጠው በአማራ ላይ የተፈጸመው አማራ እንደፈጸመ ተደርጎ ተነገረው። በዛ አቀነቀኑት። ሐውልት ሰሩለት፣ ጡት የተቆረጠ ምናምን ሐውልት ሰሩለት፣ ብልት የተቆረጠ ምናምን ብዙ ነገር ሰሩለት፣ ተገልብጦ ተነገረው እና ያ ህዝብ አሁን ምን እየተጠቀመ ነው የምናየው ነው ማለት ነው። ስለዚህ እነዚህ ስሁት አደረጃጀቶች፣ እነዚህ የፉኝት ልጆች ያቋቋሟቸው አደረጃጀቶች አጥፊ ዓላማ ይዘው ስለመጡ አንዱ አንዱን እየበላው ነው የመጣ፣ አንዱ አንዱን እየበላው ነው የመጣ፣ እየተጠፋፉ ነው የመጡት። የአማራ የህልውና ትግል በዚህ መልክ አይደለም። የአማራ የህልውና ትግል ህልውናን ለመታደግ፣ ህይወትን ለማዳን የወጣ ነው። ስለዚህ አንዱ አንዱን በመብላት ምናምን አይደለም። እንዲህ አይነት ድራማን አያስተናግድም የአማራ ህልውና ትግል። ይሄ ነው ልዩነቱ። የአማራ ህልውና ትግል የአማራን ህልውና ማስከበር፣ እንደ ሌሎች ኢትዮጵያውያን ነገዶችንም አቅም ያነሳቸውን በጉልበትም በጡጫም በቆንጨራም በምንም ይዋጣሉ ይሰለቀጣሉ የተባሉትን እየተጨፈለቁ ያሉትንም ሁሉ ለመታደግ ነው። ኃላፊነት አለበት ፋኖ። ስለዚህ ህልውና ሊታደግ የመጣ ድራማን ሴራን እየሰራ አንዱ አንዱን እየበላ ሊወጣጣ ምናምን አያስተናግድም። ይሄ አይደለም ስነ ልቦናው፣ ይሄ አይደለም የትግሉ አጀማመር። ይሄ elite መር አይደለም። የኛ የህልውና ትግላችን elite መር አይደለም፣ grassroot ነው፣ ከመሬት የበቀለ ነው፣ ህልውናን ለመታደግ የመጣ ነው። ሌሎቹ elite መር ነው፣ አላማ አላቸው፣ የተደበቀ አላማ አላቸው። ለህዝባቸው የሚነግሩት ማኒፌስቶ አለ። ያንን ለማሳካት ሲባል አንዱ አንዱን በልቷል። አዎ። ስለዚህ የኛ ከዛ ይለያል ነው። እንደዚህ አይነት ነገርን አያስተናግድም ነው። System ኡ በራሱ ያጠፋል ነው። ለጊዜው ሊያጭበረብሩ ይችላሉ አታላዮች፣ ሴራ የሚሰሩት፣ ድራማ የሚሰሩት ግን ይበላሉ፣ የትም አያመልጡም፣ ይበላሉ። ለምን? የህልውና ትግሉ በራሱ ምህዋር የሚጓዝ ነው። ችግሮቹ ቀን በቀን የሚያጋጥሙት dynamic ናቸው። ስለዚህ ቀን በቀን እያስተማረን እንዴት እንደምንገደል እያታለሉ እየገደሉን ሰርገው ገብተው ከመሃላችን ወንድሞቻችንን፣ ጓዶቻችንን፣ መሪዎቻችንን እያስገደሉ ያሉት ነው። ያ ሁሉ እያስተማረን ነው። እያስተማረን ቀን በቀን የበለጠ እየተሳለ ዛሬ ላይ ያለው የስለቱ ይሄ ቢላዋው ስለት የበለጠ ስለት እየሆነ የበለጠ በሁለት በኩል እየተሳለ ነው እየመጣ ያለው። ስለዚህ ከነዚህ አደረጃጀቶች ጋር ፈጽሞ ይለያል የአማራ ህልውና ትግል ፋኖ የሚያደርገው ማለት ነው። እና ማህበራዊ ሚዲያ ላይ በዚህ ምክንያት እንዲፈጠር ይሄ ስር ነቀል ያልሆነ hand pick የተደረጉ ሰዎች መጥተው እነዛ ለምርጫ ቀረቡ ተብለው ይሄ አሁንም ማህበራዊ ላይ ስነ ልቦናን የህዝቡን ስነ ልቦናና ትኩረት shift ማድረግ አብሮ የታሰበ ነው። ራያ ወያኔ እስከ ማይጨውን ኮረምን ምናምን አልፋ መሆኒን ምናምን አድርጋ አላማጣ ስትደርስ የአማራን ህዝብ በምን ተወጥሮ ነበር? የምስራቅ አማራ ፋኖና የወሎ ቤተ አማራ እዝ ተቀላቀሉ፣ ተዋህዱ የሚባል እንትን ውስጥ አስገቡትና ፈዘዙት። አየሩን ያ እንዲሸፍነው ተደረገ። አላማጣ ገባች። Double እንትን ነው ስራው ማለት ነው። አሁንም ወያኔ ጠለምት ገብታ እየተቆጣጠረች በዚህ በኩል ስለ አንድነት social media ው ሁሉ እንዲጨናነቅ ተደረገ። አብዛኛው ሚዲያ YouTuber ም ሆነ አብዛኛው የሳተላይት ሚዲያዎች 99% የሳተላይት ሚዲያዎች በአማራ ጠሎች የሚዘወሩ ናቸው። በማይጨበጥ Ethiopianist ኃይል የሚዘወሩ ናቸው። የዜግነት ፖለቲካ በሚያቀነቅኑ የሚዘወሩ ናቸው። እነዚህ እያጮሁት ነው። ምንድነው? ምን አላማው ምንድነው? ህዝቡን የኔ አካባቢ አልተመረጠም፣ የኔ አካባቢ አልተመረጠም በሚል ከፋፍለው እዛ ጋር እንዲጋጭ እይታውና ትኩረቱ እዚህ ጋር እንዲሆን ሌላ አካባቢ ወያኔ እዛ ጋር የምታደርገው እይታ ውስጥ እንዳይገባ ማለት ነው። ወያኔ ወራሪና ተስፋፊነቷን እስከ መጨረሻ እስከ ህይወቷ ህቅታ ድረስ ስትፈጽም እይታ ውስጥ እንዳትገባ የሚደረግም ድራማ ነው። አንደኛ እዚህ ውስጥ ተሳታፊዎች አሉ። ባለማወቅ እኔ ጎንደር ነኝ፣ እኔ ጎጃም ነኝ፣ ዘሜ ወይንም እስክንድር ወይንም ከሌ ምናምን ስም እየጠሩ የሚጮሁ ምናምን ሁሉ እናያለን፣ እንታዘባለን። ያላወቁትን ማስተማር አለብን። ኃላፊነት ወስደን በማስተማር ይቀረፋል፣ በማስረዳት ይቀረፋል። ጊዜ ሰጥቶ ማስተማር ይጠበቃል። ኃላፊነት ወስዶ ማስተማር አለብን። ባለማወቅ ተጠልፈው በሴራው ስቡ አስገብቷቸው እዛ ውቅያኖስ ውስጥ ገብተው የሚዋኙትን አውጥተን ማስተማር ይጠበቅብናል። በተረፈ ግን ይሄ አማራ ጠል ኃይል፣ ይሄ የዜግነት ፖለቲካ ሲያራምድ የነበረ ኃይል፣ Ethiopianist ኃይል፣ በተለይ በእነ እስክንድር ጀርባ በሙሉ የሚሰበሰብ Ethiopianist ኃይል አብሮ አማራ መስሎ ስሙን የአማራ አድርጎ የአማራ መሪዎችን የአማራ ታሪካዊ ቦታዎችን እያደረገ በፎቶም አብሮ ነገሩን ያጦዘዋል እና ሆን ተብሎ የሚሰራ ነው፣ ሴራ ነው። ቅድም ተናግሬያለሁ። ለሴራ እኛ ብዙ እንትን አይደለንም፣ ክህሎቱ የለንም፣ አንመረምረው እና አማራ የመሰለው ስለ አማራ ሁሉ አማራ ይመስለናል፣ አማርኛ የተናገረው ሁሉ አማራ ይመስለናል። እና ተመሳስለው ገብተው ነው አጀንዳ እየሰጡ ብትንትናችንን የሚያወጡን ማለት ነው። እዚህ ጋር የዲያስፖራው ሚና አገር ቤት እንደምናውቀው የተወሰኑ ጥቂቶች ናቸው፣ አመራሮች ናቸው ኔትወርክ የሚያገኙ ወይንም ደግሞ ከተማ ገባ ወጣ የሚሉ ናቸው። እነዛም ሆነው ደግሞ ከስርዓቱ ጋር በቀጥታም በተዘዋዋሪ በተለያየ መንገድ ብዙም ትኩረት የማይጣልባቸው ናቸው። ትክክለኞቹ በድሮን ይታደናሉ። ትክክለኞቹ ሚዲያው ላይ አይቀርቡም። ትክክለኞቹ ውጊያ ላይ ናቸው። እንዲህ አይነት ምን እየተደረገ እንደሆነ የፋኖ አመራር ሆኖ አሁን ስለዚህ አንድነት ስለዚህ ምርጫ ያልሰማለ አያሌ መቁጠር ይቻላል። 1 ለ3 ተብሎ በሸዋ፣ በጎንደር፣ ራሱ በጎጃም ስር ነቀል ለውጥ የሚፈልጉት እንዲህ አይነቱን ድራማ አይሰሙትም፣ አይነገራቸውም። እነሱ ውጊያ ላይ ናቸው። የእነሱ ዓላማ 4 ኪሎ መቆጣጠርና ስር ነቀል ለውጥ ማወጅ ነው እና ይሄ ሁሉ አያውቁትም። ስለዚህ ዲያስፖራው ይሄንን የሚያውቅ ዲያስፖራ አንደኛ የሴራውን አካሄድና ድራማ መለየት አለበት። ሁለተኛ እንዴት ነው የመጣ ነገሩ ብሎ ከውስጥ መፈተሽ አለበት፣ በባለቤትነት መፈተሽ አለበት። ሶስተኛ ተሳታፊ ኃይሎች በሚዲያውም በምንም ተሳታፊዎች ናቸው ብሎ በመረጃና በማስረጃ መመርመር አለበት። ጥናት ማጥናት አለበት፣ መከታተል አለበት። የደረሰበትን መረጃ አጠናቅሮ ለህዝብ ማውጣት አለበት። ለህዝቡ ለትክክለኛው አማራ ሳያውቅ ለሚወናበደው ጊዜውን እንዲያጠፋ ለሚደረገው ትኩረቱንና ስነልቦና አቅጣጫ እንዲስት የተደረገውን በሙሉ ማስተማር አለበት ዲያስፖራ። ይሄ ነው ማድረግ የምንችለው። አንጻራዊ በሆነ ነፃነት ሀገር ላይ ስለምንኖር ይሄን የማድረግ ጊዜ አለን። ከስራም ቀርተን ቢሆን ይሄን ትኩረት ሰጠን መስራት አለብን። ዝም ብሎ ለትዝብት እያዩ መታዘብ አይደለም። ምክንያቱም አሁን turning point ላይ ነን። ይሄ አሁን የተጀመረ አካሄድ በዚህ ከቀጠለ የህልውና ትግሉ ውስጥ ብሔርተኝነታችንን የአማራን ብሔርተኝነት አድፍቀው ኢትዮጵያኒስቶች ወይንም ቅጥረኞች ወይንም ደግሞ ከስርዓቱ በአንድም በሌላ ተባረርኩም ተገፋውም በሚል ድራማ ከውጭ ወጥተው እየዘወሩ ያሉ አካላት ጠልቀው ገብተው እየዘወሩት ነው ማለት ነው። በኤሊቶችና እነዚህ ኃይል ነጣቂ ደላሎች ምክንያት መሀላችን ሰርገው ገብተው አቅጣጫ ሲያስቱ ዝም ብሎ ማየትና መታዘብ ዋጋ ያስከፍለናል ነው። ይሄ ደግሞ ተጠያቂዎችም ጭምር ነው። ለእጩ የቀረቡት አመራሮች ብቻ ሳይሆኑ ተጠያቂዎች ይሄን ድራማ ተቀብለው በእነሱ ስም እንደዚህ አይነት ስራ መሰራቱን ፈቅደው ያደረጉት እጩዎች ተመራጮች ብቻ ሳይሆን እያየን እየታዘብን ዝም ያልን ሰዎች በሙሉ ተጠያቂዎች ነው። ስለዚህ ዲያስፖራው ገንዘቡን ሳይሰስት የሚሰጠው ዲያስፖራ ገንዘቡ የት እንደሚደርስ እንኳን ሚናውን የማያውቅና ገንዘቡ የመጨረሻ ዕጣ ፈንታ ምን እንደሆነ መጠየቅ የማይፈልገው ዲያስፖራ ያንን የሰጠውን ገንዘብ ሁሉ ቢያንስ ቢያንስ እንደው ህልውና ትግሉ እንትን ካላለው ለገንዘቡ ሲል እንኳን እንዲህ አይነት ነገሮችን ማጥናትና መመርመር አለበት እና ለህዝብ ማሳወቅ አለበት። ያላወቀውን ማሳወቅ አለበት እንጂ እንደዚህ ተደባብሶ ነገር የለም። ድራማዎችን በግልጽ ማየት አለብን። እዚህ ጋር ሁሉንም ነገር በሀቅ ነው መናገር ያለብን። ይሄ የግለሰብ ጉዳይ አይደለም፣ ስም ማጥፋት አይደለም፣ ስም መቀባት አይደለም፣ ማጠልሸት አይደለም። ይሄ ሀቅ የህልውና ጉዳይ ነው። በቃ የነዛ ሰዎች እነዚህ ስማቸው የሚጠራ ሰዎችን ቤተሰብ አላቸው እኮ። አንዳንዶቹ ቤተሰቦቻቸው ሙተውባቸዋል እኮ። ብዙ ቤተሰብ ቀብረዋል እኮ። በዚህ በአማራ ጠል ስርዓት ውስጥ ዋጋ ከፍለዋል። ታስረናል ይላሉ። እንግዲህ ለምን እንደሆነ አልገባንም። አሁንም ታስረን ተቀጥቅጠን ተበድለን ምን ብለን በረሃ ወርደን የልጅነት እድሜያችንን ጨርሰን እያሉ አሁንም በዛው አዙሪትና ድራማ ውስጥ ነው ያሉት። ስለዚህ ሐቁን ጥቁሩን ነጭ፣ ጥቁሩን ጥቁር፣ ነጩን ነጭ በማለት ዲያስፖራው ጥናት እያጠና ነገሩን እየፈተሸ ባለው Connection ሁሉም ግንኙነት አለው። እኔ አጋጣሚ ሆኖ ወጣት ማህበር ሳደራጅ ወይንም ደግሞ በተወለድኩበት አብረውኝ የተማሩ፣ አብረውኝ ያደጉ፣ በተለያየ ምክንያት የማውቃቸው ሁሉ ላገኛቸው እችላለሁ። እንደኔ ሁሉ ማት አያሌ ህዝብ ዲያስፖራው የራሱ ግንኙነት አለው ቀጥታ መሬት ላይ። ስለዚህ ያንን ነባራዊ ሁኔታ የሚሰማውን በውስጡ አፍኖ ከመያዝ ይልቅ ተነጋግሮ ማውጣት አለበት ማለት ነው። ይህም በማውጣት ነው የምናከሽፈው፣ በመረባረብ ነው። ምክንያቱም ትክክለኛ ፋኖዎች ውጊያ ላይ ናቸው። አልሰሙም። ደግሜ ነው የምናገረው፣ አልሰሙም፣ አያውቁ። ይሄ በስልክ pick እየተደረገ የተደረገ ነው። ኢ ዲሞክራሲያዊ የሆነ ነው። ገና ከጅምሩ ከፍተኛ አምባገነናዊ ስራ ነው እየተሰራ ያለው። ሁለትን ሰው አምጥቶ በአስገዳጅነት ነው ምርጫ የቀረበው ማለት ነው። ስህተት ነው፣ ስህተት ነው። ዛሬ ነው በቃ ልንለው የሚገባ።
ያው እንግዲህ አንተን አንስተዋል። አንዱ ወደ አንድ እንዲመጡ የሚደረገው እንቅስቃሴ ሆኖ እንዳልከው ነው። እንግዲህ ከስር ጀምሮ ራሱ የተደራጀ አደረጃጀትና ጥንካሬ እንግዲህ እያንዳንዱ እዞች ውስጥ እንዴት እንደተዋቀሩ የሚታወቅ ነው። ዲያስፖራ ላይ ሆኖ እዝ ለማቋቋም የተደረገው ነገር የለም፣ እረፉ፣ እጃችሁን ሰብስቡ እንደተባለ ሁሉ ዛሬም እየተደረጉ ያሉ ነገሮች አሉ። እኔ በአንድ በኩል በአንድም ሆነ በሌላ መንገድ ይሄ ትግል ዳር እንዲደርስ ፍላጎት አለን፣ መርዳት እንፈልጋለን፣ ትላንት የሄድንበት መንገድ ስህተት ነው ያሉ ከስርዓቱ ጋር ገብተው የተለጠፉና የተነጠፉም ጭምር በጎ ጥረት ካደረጉ ልካቸውና አቅማቸውን እስካወቁ ድረስ እኔ ችግር ያለው አይመስለኝም። ከዛ አልፎ ግን እንደ ቅርጫ ስልጣን የማደላደልና የማከፋፈል፣ በዚህ መንገድ ደግሞ ትግሉን በአንድም ሆነ በሌላ መንገድ ተውተትቶ እንዲቀር ለማድረግ ወይም በእነሱ አመለካከትና እቅድ ለማስፈጸም የሚደረግ ሙከራና ከዛ ጋር ተባባሪ ሆኖ እከሌ ቢመረጥ እከሌ የሚባል መንግስት ይደግፋል የሚሉ አሉባልታዎች ሁሉ ውስጥ ውስጡን እስከ መሰራጨት ደርሰዋል። አንዳንዶቹን እዚህ ማውጣት የማልፈልገው ምናልባት ከነገረኝ የሰደበኝ ይባላልና የእነሱን አሉባልታ አውጥቶ የበለጠ ደግሞ እሱን ማስተዋወቅ እንዳይሆን እከሌ ከተመረጠ ይሄ የሚባል መንግስት እረዳለሁ ብሏል፣ እንደዚህ አድርጓል እየተባለ የሚደረግ አሉባልታ ሁሉ የዛ የሴራ አካል ስለሆነ ብዙ ርቀት የሚወስድ አይመስለኝም። ነገር ግን እንደ ፋኖ እንግዲህ በአንድ በኩል የተራዘመ ጦርነት በማድረግ አብይ አህመድ የአማራ ህዝብን ሙሉ ለሙሉ ለማድቀቅና ተስፋ ለማስቆረጥ ነው አንዱ ያቀደው እንቅስቃሴ። እንደተባለው አሁን ብዙ ጉዳይ ትኩረት የሚሰጥባቸው ጉዳዮች አሉ። በእነ ወልቃይት ጉዳይ በእንግዲህ በራያም በጠለምትም ጉዳይ ላይ እንግዲህ የአፍሪካ ህብረት ስም የአሜሪካ ወቅቱ አስተዳደር ልዩ መልእክተኛ አምባሳደር ማይክ ሀመር በተገኙበት ውይይት ተደርጓል። ይሄ በጣም በከፍተኛ ደረጃ በትኩረት ጉዳይ ትኩረት ሊሰጠው የሚገባ ጉዳይ ነበር። ተድበስብሶ እንዲያልፍ እየተደረገ ነው። ጠለምት ላይ ቀደም ሲል እንዳልከው ነው የህወሓት ጀነራሎች ሳይቀር ገብተው አማራን እያሳፈኑ እያሳደዱ ባለበት ሂደት ውስጥ ወልቃይት ላይ ከ100,000 በላይ ህዝብ በአማራ ማንነቱ ሳቢያ የህወሓትን ጥቃት ወረራ ተከትሎ እንዲሰደድ ተደርጎ ነገር ግን ተፈናቃዮች መጡ ተብሎ ድራማ እየተሰራ ያለበት እንቅስቃሴ አለ። እነዚህ ሁሉ የአማራ ህዝብ ትግል ላይ የአማራ ህልውና ላይ የተደቀኑት ችግሮች ሳይሆን እንዲህ አይነት የምርጫ ቅስቀሳና መራኮቶች ከሌን ቀቡ ከሌን አንግሱ የሚባል ውዥንብር ውስጥ ሁሉ እንዲገባ የተደረገበትን ነገር ሁሉም ወገን ቆም ብሎ ምን እያደረግን ነው የሚል የራሱን ግምገማ እንደሚያደርግ ተስፋ እናደርጋለን። ነገር ግን በአጠቃላይ የፋኖ መሪዎች በአንድም ሆነ በሌላ መንገድ ዛሬ እዝ እንዲመራ ስልጣን ኃላፊነት የተሰጠው ኃይል ነገ ከነገ ወዲያ እዛ ቦታ ላይ ሊኖርም ላይኖር ይችላል። እንግዲህ ዞሮ ዞሮ ነጻነቱ ጋር ማን ይደርሳል የሚለው ወደፊት የሚታይ ሆኖ ነገር ግን ትግሉን እንደ ዱላ ቅብብል አይቶ ዛሬ እኔ የበኩሌን አስተዋጽኦ ላድርግ፣ የአማራን ትግል አንድ ላድርስ፣ አንዱን በአንዱ ገዝቼ በዲያስፖራ ዶላር አንዱን በአንዱ አጋድዬ እኔ ነግሼ ከሚሉ ግለሰቦች ጀምሮ በአንድም ሆነ በሌላ መንገድ ደግሞ እዛ ላይ እስከወጣሁ ድረስ ችግር የለም የሚሉ አንድ ላይ ተሰብስበው ምን እንደሚያመጡ ወደፊት የምናየውም ቢሆን ነገር ግን መሬት ላይ ካለው እውነታ አኳያ ሊወሰዱ የሚገባቸው ጥንቃቄዎች ምንድን ናቸው? መጀመሪያ ትግሉ ራሱን መገምገም መፈተሽ የለበትም። እንዲህ አይነት የስልጣን ፍቅር ያላቸው ግለሰቦች ራሳቸውን ከነሱ ስልጣን በላይ አማራ ህዝብን ህልውና የማያዩ ግለሰቦች በአንድም ሆነ በሌላ መንገድ የትኛውም ቢሆን አሁን እከሌ እከሌ ብሎ ስም መጥራት አያስፈልግም። ነገር ግን በየትኛውም ደረጃ ያለ የፋኖ አደረጃጀት ውስጥ በመሪነት የተሰለፈ ሰው ከራሱ በላይ የአማራን ህዝብ የማያይ፣ ከራሱ በላይ የአማራን ህልውናና ዓላማ የማያስቀድም ከሆነ እኔ ብዙ ቦታ ሊሰጠው የሚገባ አይመስለኝም እና ከዚህ አኳያ ሊወሰዱ የሚገባቸው ነገሮች የሉም ወይ? ትግሉ ራሱን መገምገም የለበትም ወይ? ለምንድን ነው በጀመረበት ፍጥነት ወደፊት መግፋት ያልቻለው? ለምንድን ነው አንዱን ለአንዱ ለማጋደል የሚፈልጉ ግለሰቦች ቦታና እድል ያገኙት? ለምንድን ነው ሰርጎ ገቦችን በተቻለ መጠን አጥርቶ ችግሮችን፣ አደጋዎችን መቀነስ ያልተቻለው? ለምንድን ነው እንደ ውባንተ አባተ ያሉ ጀግና መሪዎች ከተገደሉ በኋላ የገዳዮቻቸው መጨረሻ ማን ምን እንደሰራ እዛ ውስጥ በደንብ ጥርት ያለ መረጃና ሪፖርት ያልወጣው? በሌሎችም አካባቢዎች ያሉ አደጋዎች ለምንድን ነው? ሸዋ ላይ እየተፈጠረ ያለው ችግር ምንድን ነው? እነዚህ ነገሮች መገምገምና በቅንነት ማየት አይገባም ወይ? አደባባይ ላይ ወጥቶ የማህበራዊ ሚዲያ ላይ ጎራ ለይቶ እርስ በርስ አማራው እንዲጠዛጠዝና በነገር እንዲቧቀስ የሚደረገው ነገር ከዛ ይልቅ መቅደም ያለበት ይህ አይደለም ወይ?
በትክክል ሀብታሙ፣ መቅደም አለበት። ይቀድማልን በእርግጥ እኛ ጋር አንዳንዴ ግብራቸው ሳይመሰክርላቸው ፎቶና ፕሮፓጋንዳ ያገነናቸው አሉ። ህዝቡ ያውቃል። መሬት ላይ ምንም ከፀሐይ ተደብቆ ፀሐይ ያየችውን ሰው ሳያየው አይቀርም ይላል አማራ ሲተርት እና መሬት ላይ ህዝብ ያውቃል፣ ማን ምን እንደሆነ ጠንቅቆ ያውቃል። ሚዲያ ስለሌለን፣ አማራ የራሱ የሆነ ሚዲያ ስለሌለው፣ መሬት ድረስ ወርዶ የተቀናጀ ስራ ገና ስላልተሰራ፣ ፋኖም ገና በአመቱ የጠላቱን አከርካሪ ሰብሮ ጠላቱ ታንክና ድሮን ይዞ ሲገባ ወኔውንና ሽመሉን ይዞ ወጥቶ የጠላትን መሳሪያ ማርኮ እዚህ ላይ በአንድ አመት ውስጥ ከፍተኛ የሚገርም እና የሚደነቅ ድል አስመዝግቦ ወደዚህ ደረጃ ደርሷል ማለት ነው። አሁን ከዚህ በኋላ ያለው ስራ የጥራት ስራ ነው። የአመራር ጥራት ስራ፣ ያለፈውን ጊዜ እየገመገመ ማነው መሪ፣ ማነው ብቃት ያለው፣ ማነው ታማኝ፣ ማነው ፊት ለፊት እየተዋደቀ ያለው የሚለውን ሁሉ ያመጣዋል እና ይሄ እንዳይሆን በራሱ system፣ በራሱ natural በሆነ organic በሆነው system እንዳይጓዝ ነው እንግዲህ አንድነት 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 እየተባለ በአፍጢሙ እንዲደፋ የተሄደበት አካል ነው ይሄ አካል። እና አንድ ከዚህ በፊት እኔ ደጋግሜ ተናግሬያለሁ። አንድነት የአማራን ህልውና ትግል አንደኛ አቅልለው የሚያዩ ሰዎች አሉ። በወያኔና በኦሮሞማ አደረጃጀቶች፣ በኦሮሞማ ብልጽግና ወይንም ደግሞ የቀድሞ የወያኔ ትህነግ የፖለቲካና ኢኮኖሚ የበላይነት አስጠባቂ የሆነው መከላከያ፣ አሁን ደግሞ ለኦሮሞማ የፖለቲካና ኢኮኖሚ የበላይነት አስጠባቂ የሆነው መከላከያ ጋር ብቻ የሚደረግ የሚመስለዋል። አይደለም። የአማራ ህልውና ትግል ከሰሜን አሜሪካ እስከ አዲስ አበባና መቀሌ ድረስ የሚተበተብ ነው። ከአውሮፓ እስከ መቀሌ ድረስ ነው። ከአረብ ሀገራት እስከ አዲስ አበባ ድረስ የተተበተበ ነው። ተዋናዩ በጣም ብዙ ነው። ሴራው በጣም ብዙ ነው። ከፍተኛ ገንዘብ የሚፈስበት ነው። አማራን ህልውና ትግል ለማጨናገፍ፣ አማራንም ለማጥፋት ከፕሮጀክቱ አነሳስ ጀምሮ ከጥንት ከ66 የአብዮቱ ከንጉሱ መገርሰስ ጀምሮ የተሰራው ድራማ የሚያለማምደው የኦሮሙማ ፕሮጀክትን ለማለማመድ የተሰየመው የኮሚኒስት አሰራር ደርግ ሁሉ ከዛ ጊዜ ጀምሮ ብዙ ጭንቅላት እውቀቶች የፈሰሱበት ነው። የብዙ ሰዎች ምሁራን፣ ጠበብቶች የፈሰሰበት ነው እና በጣም የተወሳሰበ ነው። ቀላል አይደለም። በጣም የተወሳሰበ ነው። ፋኖ ይሄን ሁሉ ተቋቁሞ ነው የሚያደርገው ትግል። ስለዚህ አሁንም ፈተናው በጣም ከባድ ነው። ግን ያንን ሁሉ በእግዚአብሔር እምነት እግዚአብሔርን አምኖና ክንዱን ተማምኖ የወጣ ፋኖ ነው ይሄንን ሁሉ እያደረገ ያለው። እውነትን ስለያዘ ነው ለዚህ የበቃው። እንደ elite መሮች፣ እንደ ህወሓት አደረጃጀት፣ እንደ ኦሮሙማ ፕሮጀክት አደረጃጀቶች ቢሆን ኑሮ የትም አይደርስም ነበረ። ግን ሀቅን ይዞ ነው የወጣው። እውነትን ከተራራ የገዘፈ ሀቅን ነው ይዞ የወጣው እና ያንን ሀቅ ይዞ ስለወጣ ጀግኖች ይሰዋሉ፣ በተለያየ ጥበብ ይሰዋሉ። ቅጥረኞች ወይንም በረጅም ገመድ የታሰሩ ሰዎች በፕሮፓጋንዳ ይገናሉ፣ ስማቸው ይነሳላቸዋል፣ እዚህም እዛም ይጮህላቸዋል። ሚዲያ የለንም። ሚዲያው ሁሉ በሆነ አካል የሚታዘዝ ነው። በነገራችን ላይ ይሄንንም ጉዳይ እንዲያጮኸው አንድ የተደረገው ሌላ አካል ስለሚያዘው ነው እንጂ አማራ ቢያዝዘው አማራ ጉዳይ አይለው። እንደውም አንተ ህብር ሬዲዮ እኮ ነው ይሄንን ትኩረት ሰጥቶ ለመዘገብ እንኳን እኔን የጋበዘኝ። ሌላ ማንም ምንም interview የተደረገ የለም፣ ምንም ዘገባ የተሰራበት ነገር የለም። ስለ ውጤቱ ከሌ ለምን አልሆንም ከሌ ለምን አልሆንም ተብሎ ቁስል የሚፈጥር፣ ልዩነትን የሚያሰፋ፣ ወንድሙን ከወንድሙ የሚያራርቅ፣ ቦታ ስም እየጠቀሰ የሚከፋፍል ምናምን ሚዲያ ነው በቲክቶኩም በትዊተሩም በዩቲዩቡም በሳተላይት ሚዲያዎችም እየተላለፈ ያለው። ይሄ ሁሉ ምንድን ነው የሚያሳየን? አማራ ጠሎች ምን ስራ እየሰሩ ምን አይነት ሴራ እስከየት ድረስ እየመጡ እንደሆነ ነው እያሳየን ያለው። እስከየት ድረስ ምን ማድረግ እንደሚችሉ እስከየት ድረስ እንደመጡ ነው እያሳየን ያለው። ስለዚህ አንድነት መልካም ነው። ማንም አንድነትን አይጠላም። አንድነቱ organic ሆኖ ነው መምጣት ያለበት። አንድነቱ organic ነው ሆኖ መምጣት ያለበት። የህልውና ትግሉ በራሱ system በራሱ organic ሆኖ naturally ነው develop grassroot ነው ያ አካሄድ ነው ማደግ ያለበት። እያጠራ ይመጣል። እንደ ገብስ ቆሎ ታሽቶ ተፈትጎ አብሮ ተርቦ ተጠምቶ ቆስሎ ደምቶ ጀግንነቱን እያስመሰከረ ተግባሩ እየነገረ የሚጮህለት እየጮህ የሚናገርለት ጀግና ይወጣል። ፕሮፌሰሮች አሉ፣ የዩኒቨርሲቲ አስተማሪዎች አሉ፣ ዶክተሮች አሉ፣ መሐንዲሶች አሉ። በተለያየ አማራ መሰል አደረጃጀቶች የሚያወሳስቡ፣ ገንዘብ ይዘው ገብተው ወንድሙን ከወንድሙ የሚያታኩሱ የሚያጋድሉ፣ ሚሽነሪ ፋኖ እንደ ሚሽነሪ ለመግዛት የሚያደርጉትን ሁሉ ይሄንን እያስተማረን ነው። እየሞትን ነው እየተማርን ያለ ነው። እየገደሉን ነው እየተማርን ያለ ነው። እጥፍ ድርብ ወንጀል እየፈጸሙብን ነው እየተማርን ያለ ነው። እና ትግሉን ወደኋላ ሁሉ ተመልሷል። እንግዲህ ማንም እንደሚያውቀው በአብዛኛው አካባቢ ለምሳሌ ጎጃም ላይ፣ ወደ እኔ የጎጃም ልጅ ነኝ። ጎጃም ላይ የነበረው የኦሮሙማ ፕሮጀክት የእነ አብይን አህመድ ህልም ቅዠት ያደረገው ከ40 ሺህ እስከ 60 ሺህ የሚሆን መከላከያ፣ የኦሮሙማ መከላከያ እንደ ቅጠል የረገፈበት ያ ትግል ዛሬ ተሻግሮ 4 ኪሎ መድረስ ሲገባው ወደኋላ እንዲጎተት ተደርጓል። በምን እንደተጎተተ ህዝቡ መሬት ላይ ያውቀዋል፣ ግልጽ ነው። እኔ በሩቅ እዚህ ድረስ ርቄ መጥቼ የማውቀውን መሬት ላይ ደግሞ ህዝቡ በነቂስ ያውቀዋል። ህፃናት ድረስ ሁሉ ያውቁታል። እና ሚዲያዎች እነዚህ ቅጥረኛ promote የሚያደርጉት ቅጥረኛ ሚዲያዎች በሚያጮሁት ልክ አይደለም እውነቱ። ግን በአንድ በኩል ጥቅሙ ምንድን ነው? ማን ምን እንደሆነ፣ ምን አዝሎ ምን አይነት እንቅስቃሴ እንደሚያደርግ እየተማረ ነው የሚዋጋው። ፋኖ ማን አለቃው ምን እንደሆነ እያንዳንዱን እየለየ ነው፣ እየለየ እየተማረ፣ ስህተት ሰርቶ ከስህተቱ እየታረመ፣ እንዴ ስህተት ሰርቶ ከስህተቱ እየተማረ እየታረመ ነው ያለው። እና ይሄን ሁሉ ነገር መስመር ይዞ ይመጣል ነው። ፋኖን የሚያጣድፈው የጊዜ ችግር የለበትም። አንድነት እየተባለ አጣድፎ በአፍጢሙ ለመድፋት የሚደረገው ይሄ ራሱ ኃይል ይባል ይገባል። ዲያስፖራው ይሄን መቆጣት አለበት። ዲያስፖራው በፋኖ ጣልቃ አትግቡ ማለት አለበት። እኛም አንገባም ካለ በኋላ የራሱን ሜዳ ማስከበር አለበት። ዲያስፖራ ላይ በቀጥታም በተዘዋዋሪም በተለያየ መንገድ ወጥተው ተጽዕኖ እያሳረፉ ተመልሰው መሬት ላይ ልዩነት የሚፈጥሩትን ሀይ ማለት አለበት። በውስጣችን ይዘን ነገ የምናወራው ጊዜ አይደለም። ነገ አንድ ጉዳይ አንድ እየሆነ እየተፈጸመ ያለ ጸረ የአማራ ህልውና ሴራ ወይንም አሰራር ወይንም ወንጀል ማናቸውንም ነገር በጊዜው ካልተነገረ ጊዜው ካለፈ በኋላ አሉባልታ ነው የሚሆነው። ይህንን እኮ አውቅ ነበር፣ እንደዚህ እኮ ተደርጎ ነበር የሚባል አይሰራም። ሁሉም ነገር በወቅቱ ነው መታረም ያለበት። ይሄ የማንቂያ ደወል ለሁሉም አካፋውን አካፋ ዶማውን ዶማ ለምን ማለት አለብን። ይሄን ጊዜ ካለፍን ይሄን የምንልበት ነገር አይኖርም። አፋችንን ሁሉ መክፈት አይገባንም። ስለዚህ ሁሉም ፋኖን ማገዝ አለበት። አንድ ሁን እያለ የሚጮኸው በራሱ ጊዜ አንድ ይሆናል። ምክንያቱም ህልውናን መታገል የወጣ ፋኖ አንድ ነው እኮ already። አንድ እንዳንሆን የከፋፈለውን እኮ ከግንባር የሚባል ከመጣ በኋላ እኮ ነው አንድነት ሁሉ የጠፋው እኮ። ሁለት ሁለት እዝ ምናምን በየክፍለ ሀገሩ የመጣው እኮ እንጂ እኮ ሁሉም መነሻው እኮ የቀኝ ዘመም ፖለቲካ፣ የግራ ዘመም ፖለቲካ፣ የተለያየ አይነት የፖለቲካ አስተሳሰቦችን ፍልስፍናዎችን ይዞ የወጣ አይደለም እኮ ፋኖ። ፋኖ እኮ ህልውናን ለመታደግ የወጣ ነው። በሁሉም አካባቢ የሚዋደቀው አማራ ህልውናን ለመታደግ ነው። ከዚህ የበለጠ አንድነት አለ እንዴ? ከዚህ የበለጠ አንድነት የለም። ይሄንን እኮ ነው እያምታቱት ያሉት። ይሄንን ነው እያምታቱት ያሉት። እና አሁንም ብአዴን የሚባል አለ ወያኔ የፈጠረው። እስካሁን ድረስ 80% በመምሪያ መስሪያ ቤቶች፣ በጽህፈት ቤት መስሪያ ቤቶች ከቀበሌ ጀምሮ ያሉ አመራሮች በአማራ ስም የተቀመጡ የወያኔ ሰንሰለቶች 80% የሚሆነው ተቋም እስካሁን ወያኔ ናት የምታዘው። Politically ተጠሪነቱ ለብልጽግና ቢሆንም ወያኔ መቅጠር በየቀጠረች እየገዛች service ማግኘት ትችላለች። አጀንዳ መፍጠር ትችላለች። መረጃ መሰብሰብ ትችላለች። ትኩረት ማሳት ትችላለች። የተለያየ ስራ ማስራት ትችላለች። መቸለት ካንተ ዜና ላይ አዳምጫለሁ። ሸጋው ውቤ የሚባል የሰሜን ጎንደር አስተዳዳሪ ጠለምት ላይ የሰፋሪዎች እያለ የወያኔን ታጣቂ እያስገባ ሲያሰፍር ነበር። ይህ ሰውዬ የአማራ የሰሜን ጎንደር አስተዳዳሪ ተብሎ የተቀመጠ ነው። ግን ስራ የሚሰራ ለማን ነው? ለወያኔ ነው። Service የሚሰጠው ለማን ነው? ለወያኔ ነው። Politically ተጠሪነቱ ለማን ነው? ለብልጽግና ነው። እና እንዲህ እንዲህ አይነት ነገሮች አሉ። እነዚህ አካላት ስራቸው መነቀል አለበት። ከቀበሌ ጀምሮ ስራቸው ሲነቀል ይሄ ቅጥረኛው፣ ደሞዝ ተከፋዩ፣ ስልጣን ይሰጥሃል የተባለው፣ ፋኖ መስሎ የገባው፣ የሚዲያ ባለሙያ መስሎ የገባው ሁሉ ደሞዝ የሚከፍለው ሲመታ አብሮ ተመቶ ይወጣል ማለት ነው። ያኔ መነጋገር አያስፈልግም። በነገራችን ላይ ድርድር 4 ኪሎ ከገባም በኋላ ነው የሚባል አለ። ድርድር 4 ኪሎ ከገባ በኋላ የምን ድርድር ነው የሚደረገው? ድርድር አያስፈልግም። 4 ኪሎ ከተገባ በኋላ ኢትዮጵያውያን በሙሉ ተጋብዘው፣ ኢትዮጵያውያን ነገዶች በኢትዮጵያዊነታቸው የሚያምኑ በሙሉ ተጋብዘው ህገ መንግስት ተካፋይ እንዲሆኑ አብረው እንዲመክሩ ቀጥታ ተወካይነታቸውን ማሳተፍ፣ የፖለቲካው ባለቤታቸው የፖለቲካቸው ባለቤት፣ የተፈጥሮ ሀብታቸው ባለቤት፣ የባህላቸው፣ የእምነታቸው፣ የቋንቋቸው ባለቤት፣ የኢትዮጵያ ሀገራቸው ባለቤት ስለሆኑ ባለቤትነታቸውን ቀጥታ ተሳትፈው አብሮ የጋራ ህገ መንግስት ማርቀቅና የጋራ ኢትዮጵያን መገንባት የጋራ መንግስት ማቆም እንጂ ከሌሎች ጋር ነው ድርድር የምናደርግ እንደዚህ እንደዚህ የለም። ጸብ የለውም። የአማራ ህዝብ ከሌላ ህዝብ ጋር ህዝብ ለህዝብ ጸብ የለውም። ጠላቴ ብሎ ያወጀበት ህዝብ የለውም። ጠላቴ ነው ብሎ በጠላትነት የፈረጀው ህዝብ የለም። ስለዚህ ድርድር አያስፈልግም። ድርድር የሚያስፈልግ ከጸብ ካለበት አካል ጋር ነው። ስለዚህ እነዚህ ደግሞ ወያኔ፣ ትህነግ፣ ብአዴን ምናምን ምናምን የሚባሉ በወንጀል የተጨማለቁ አደረጃጀቶች ለፍርድ የሚቀርቡ እንጂ ጠረጴዛ ላይ ቁጭ ብለው ድርድር ላይ ሊቀመጡ የሚገባቸው አይደለም። ወንጀል የፈጸሙ ናቸው። ዘር ማጥፋት የፈጸሙ ናቸው። ዘር ማጽዳት የፈጸሙ ናቸው። ሰብአዊ መብት ረገጣ የፈጸሙ ናቸው። አገር ያፈረሱ፣ አገር የዘረፉ፣ ህዝብ የዘረፉ ናቸው። እነዚህ አካላት ለፍርድ ነው የሚቀርቡት በፈጸሙት ወንጀል ልክ ማለት ነው። ወንጀለኛ ደግሞ ዘር የለውም። ወንጀሉ ነው ማንነቱ፣ መገለጫው የፈጸመው ወንጀል። በፈጸመው ወንጀል ውስጥ አማራም ሆነ ትግሬ፣ ኦሮሞም ሆነ ጉራጌ፣ ሶማሌም ሆነ አፋር በፈጸመው ወንጀል ልክ ይጠየቃል። በፈጸመው ወንጀል ልክ ለትውልድ አስተማሪ በሆነ መልኩ ማለት ነው። የተበደለ ይካሳል፣ የተበደለ ይካሳል። ብልሹ አሰራሮች ይስተካከላሉ። የተበላሹ አሰራሮች፣ የተበላሹ ህግጋት ይስተካከላሉ። ጸረ አማራ፣ ጸረ ኢትዮጵያ፣ ጸረ እምነት የሆነው ህገ መንግስት ተቀዳዶ ይጣላል፣ ተቀዳዶ ይጣላል። ለኤግዚቢት እንኳን ለናሙና እንኳን መቀመጥ የለበትም። ኢትዮጵያን ለዚህ ያበቃ አማራን በሚሊዮን ደረሰ አማራን፣ ሌሎችን ጉራጌን፣ ወላይታን፣ ሲዳማን፣ ሶማሌን፣ አፋርን ሁሉንም ኢትዮጵያውያን ያባላ ያስጨፈጨፈ የጨፈጨፉበትን ህግ በአደባባይ ነው ህዝብ ጉባኤ ተጠርቶ መቃጠል ያለበት። ስለዚህ ኢትዮጵያውያን የራሳቸውን ህገ መንግስት ያስተዳድረናል፣ እንመራበታለን፣ የኔ ነው የሚሉትን ህገ መንግስት በቀጥታ በእኔ ያውቅልሃለሁ ሳይሆን በቀጥታ ተወክለው ማስተካከል አለባቸው። ስለዚህ ድርድር ምናምን የሚባል ድራማ፣ ብዥታ መፍጠር፣ ይሄ ቃላትን በቃላት መሸንገል፣ መሸፋፈን፣ ማታለሎች በሙሉ መቆም አለባቸው ነው። የህልውና ትግላችን ዓላማ እንደ ተራራ ገዝፎ የሚታይ አጉሊ መነጽርም ሆነ ምንም አይነት የማያስፈልገው ሰማይ አክሎ የሚታይ ነው። የሚፈለግ በቀዳዳ ውስጥ የሚፈለግ ቃላት ስንጠቃና ድርደራ የሚያስፈልገው አይደለም። ትወና ድራማ መስራት የሚያስፈልገው አይደለም። ስለዚህ በዚህ ልክ ዲያስፖራው ሚናውን ይወጣ። መሬት ላይ ህይወታቸውን የሚሰዉት በአጋጣሚ ሆኖ ዲያስፖራው ደግሞ በውጭ ነው ያለ፣ በውጭ ነው ያለ ሁላችንም እኔን ጨምሮ እና ሚናችንን እንወጣ ነው። ሚናችንን ለይተን እንወጣ፣ ሚናችንን እንወቀው። ይህንን ስናደርግ የህልውና ትግላችን ግቡን ይመታል በአጭር ጊዜ። አንድነቱ በራሱ መንፈስ ይመጣል። ምክክር ምናምን ምርጫ ከሌ ከሌ ሁለት ሰው አስቀምጦ ሁለት ከዝንጀሮ ቆንጆ አይመረጥም እና ሁለት የዝንጀሮ ቆንጆ አስቀምጦ ምረጥ ተብሎ አይገደድም። ይሄ ዲሞክራሲያዊ አምባገነን ነው። በጣም የሚያስፈራ አምባገነን ነው። ገና ካሁኑ ማለት ነው።
ምናልባት አንዱ እንግዲህ ይሄንን ግርግርና ውዥንብር ተከትሎ በፋኖ መሪዎች መካከል እርስ በርስ ጥርጣሬ ለመፍጠር በውጭም እንግዲህ እንደ አንድ ቆሟል የተባለውን ደጋፊ ደግሞ ለመለያየት እርስ በርስ እንዲፋጠጥ ለማድረግ በመንደር የአማራን ትግል ለመከፋፈል ሆን ተብሎ በአንድ በኩል ነገሩን ለማጮህ የተደረገበት ውዥንብሩ ከሌ ለምን ይሆናል ከሌ ለምን አይሆንም አልክ የሚል ቁጭ ብሎ ይህንኑ እንግዲህ በየዋህነትም ይሆናል ያንን የሚያራግቡ ግለሰቦች የሌሎች መጠቀሚያና መጨፈሪያ መሆናቸው በግልጽ የታየበት እንቅስቃሴ አለ። ምናልባት እንግዲህ በሂደት እዚህ ደረጃ ለምን ተደረሰ፣ እንዲህ አይነት ሩጫ ውስጥ ለምን ተገባ፣ እያንዳንዱ እንግዲህ በራሱ የጫነውን ዘውድ አውርዶ የአማራ ሕዝብን ህልውና ጉዳይ የአማራ ሕዝብን የነጻነት ጥያቄ ወደፊት የሚያስቀድምበት ያንን ግንባር ቀደም አጀንዳው አድርጎ እንደሌላው ፋኖ ሁሉ እንደሚሞት ወንድሙ ሁሉ ያንን የሚያደርግበትና የእሱን ሊቀመንበርነት የእሱን አዛዥነት የእሱን ነጋሽነትና ንጉስነት ወደ ጎን አድርጎ በልኩ የሚያስብበትና የሚንቀሳቀስበት ነገር እንደሚመጣ ተስፋ አድርጋለሁ። ከዛ መለስ ግን ፋኖ መሪዎች እርስ በርስ እንዳይተማመኑ ይህን ውዥንብር ምክንያት በማድረግ አልፎ አልፎ ከዚህ ቀደም የሚደረጉ የስልክ የውስጥ ልውውጦችን ሁሉ አንዱን ቆርጦ አንዱን በመቀጠል የተለያዩ ድራማዎች የተሰሩ ነውና ይሄ ሁሉ እንግዲህ በአንድ በኩል በውጭ ያለው የፋኖ መሪዎች ራሳቸው ከማን ጋር ይገናኙ እንደነበር በግልጽ ጥርት ያለ አቋም ኖሯቸው እንቅስቃሴ ያለማድረጋቸው በሰዎች ላይ የሚጥሉት እምነት ሁሉ ጥርጣሬ ውስጥ የሚጥል አማራ እርስ በርሱ እንዳይግባባና እንዳይተማመን ለማድረግ ይህንን አጋጣሚ ደግሞ በመጠቀም ከፍተኛ ስራዎች እየተሰሩ ነውና ከዚህ አኳያ እንደው ትምህርት ሊወሰድባቸው የሚገቡ ጉዳዮች ምንድን ናቸው? በአንድ በኩል የፋኖ መሪዎች ናቸው የተባሉ ስልክ በጮህና እንትን ባለ ቁጥር እያነሱ የሚያደርጉት እንቅስቃሴ የሚናገሩት እየተቆራረጠ ሊቀርብ እንደሚችል በራሱ ግንዛቤ ሊኖራቸው እንደሚገባ ከዚህ ቀደም ሲገለጽ የነበረው ነገር አሁንም በተግባር እየወጣ ያለበት ሂደት አለና ከዚህ አኳያ መወሰድ ያለባቸው ጥንቃቄዎች ምንድን ናቸው? ይሄ አሁን ያለው በተጨባጭ የሰሞኑ ግርግርና ውዥንብር መሬት ላይ ያለውን የፋኖ እንቅስቃሴና ትግል ይጎዳል ወይ?
ይጎዳል፣ ይጎዳልም በዛ ልክም ደግሞ ይጎዳል ብዬም አላስበውም። ግን ህይወት ያሳጣል፣ አለመተማመን ይፈጥራል፣ ጊዜያዊ ጉዳት ያደርሳል። ጊዜያዊ ጉዳት እና አስተማሪም ይሆናል፣ አስተማሪም ይሆናል። በነገራችን ላይ ሀብታሙ ፋኖ የፋኖ ስልክ ሁሉም በጣም ይሄ ሰርጎ ገቡ ምናምን ምናምን ብዙ እያንዳንዱ የተደበቀ ነገር የለውም። የአማራ ህልውና ትግል ሁሉም አየር ላይ ነው። ጠላቶቻችን አብረው ፋኖ መስለው ወይንም የፋኖ የሚረዱ መስለው ወይንም ለፋኖ ገንዘብ የሚልኩ መስለው አብረው መረጃ ሲሰበስቡ፣ አብረው አደራጃለሁ ሲሉ፣ ሀሳብ ሲሰጡ፣ ስብሰባዎቹ ሲሳተፉ ይውላሉ። ብዙ ሙከራ ተደርጓል። Interview እየተደረጉ interview ሲጨርሱ በ sniper የተመቱ፣ interview እየተደረጉ በድሮን የተመቱ፣ መኪና ላይ እንዳሉ በድሮን የተመቱ ሁሉ አሉ እና ያ ሁሉ ሊቀለብሰው አልቻለም ነው ቁም ነገሩ። የህልውና ትግሉን ያ ሁሉ ሊቀለብሰው አልቻለም። በዛ በዛ ሁሉ ሴራና ተንኮል ውስጥ ማሸነፍና አማራ መደፍጠት እንዳሉትም ትጥቁን አስፈትተው ቀበቶውን አስወልቀው ማንበርከክ ምናምን አልተቻለም። ስለዚህ ሳያውቅ የተሳሳተ ችግር የለም፣ የሚሰራ ሰው ይሳሳታል። ሳያውቅ የተሳሳተ ፋኖ ችግር የለም መሰለኝ እንደዚህ እንደዚህ ተደረገ ይገርማል ጉድ ነው ብሎ ይናገራል። ፊት ለፊት ነው የሚናገር። ትክክለኛ ሳያውቅ የተሳሳተ ሰው አይደብቅም፣ ፊት ለፊት ይናገራል፣ ከስህተቱ ይማራል። ለሚቀጥለው በጣም ትልቅ ትምህርት ይሆነዋል። ሆን ብሎ ያጠፋ ግን መገምገም አለበት። እያንዳንዱ ፋኖ የተፈጠረውን ስህተት እንዳልተፈጠረ አድርጎ የሚያቀርብ፣ የሆነውን ሁኔታ እንዳልሆነ አድርጎ ወይንም ደግሞ አጥፊውን አሰራር አልሚ አስመስሎ የሚያቀርብ፣ ያለውን ሁኔታ የሚያድበሰብስ፣ በቃላትና በአረፍተ ነገሮች ድራማ ማወሳሰብ የሚያምታታውን ራሱ ፋኖ መገምገም አለበት። ለምን ይሄ ህይወቱን ሊሰጥ የወጣ ሁሉ፣ ህይወቱን መስዋዕት ሊያደርግ የወጣ ሁሉ እንዲህ እንዲህ አይነት ነገሩን መወሰን የህሊና ፍርድ መስጠት አለበት ነው። ትዕግስት ይሄ ዝም ብሎ ይሉኝታ ምናምን አያስፈልግም። እና ዋናው ቁም ነገር አሁንም በውጭ ነው። ለምን አገር ውስጥ ያን ያህል ሚዲያ የለም፣ አገር ውስጥ ኔትወርክ የለም። እንኳንና በዩቲዩብ እና በእንትን ለመስማት በስልክ ለመደዋወል እንኳን አይቻልም እና limited ነው ህዝቡ። 5% የሚሞላ ህዝብ አይደለም ሚዲያ አሁን እየተከታተለ ያለው። አማራ ህዝብ ውስጥ 5% አይሞላም። ሳተላይት ቲቪ እየተከታተሉ ያሉት ከተማዎች ውስጥ ምናምን አይሞላም። አለ ቢባልባቸው አካባቢ እንኳን መብራት ከሚኖርበት ጊዜ መብራት የሚጠፋበት ጊዜ ስለሚበልጥ የሚተላለፉ መልእክቶች በትክክለኛው ሰዓት እናንተን ለህዝብ አይደርሱም። መብራት ሁሉ ይጠፋል። ብዙ ነገሮች ይሰራሉ እና ውጭ ያለው ነው ሁሉን ነገር እየተከታተለ ያለ፣ በግል ማጥናት ያለበት። የአማራ ህልውና ትግል ብዥታ በሌለው ቋንቋ ጥርት ባለ አማርኛ ማስረዳት አለባቸው። ለወንድሞቻቸው ለእህቶቻቸው ማስረዳት አለባቸው። በውስጥ ማሳወቅ አለባቸው። ይሄ ነገር እንዴት እንደዚህ እንደዚህ እየተደረገ ነው እና በዚህ በዚህ መልክ እንትን እንዳትሉ መንገር አለበት። ኃላፊነታችንን እንወጣ። ውሳኔው የነሱ ነው። እንዲወስኑ ማስገደድ አንችልም። እኛ ማሳወቅ ነው ያለበት። ሁሉም ማሳወቅ አለበት። ኃላፊነቱን ይወጣና ስለዚህ ሆን ብለው የሚያጠፉትን መምከር፣ ወደ መስመር እንዲገቡ ማድረግ፣ ሁሉም ነገር የአማራን ህልውና ትግል ግቡን ሳይመታ ለማጨናገፍ የሚደረግ ድራማ ውስጥ ታሪካዊ ስህተት መፈጸም የለባችሁም። ለልጅ ለልጆቻችሁ የሚተላለፍ ወራዳ ስም ማስተላለፍ የለባችሁም እባካችሁ ብሎ መምከር የመጀመሪያው ነው። ሳያውቁ የሚያጠፉት ራሳቸው ይመለሳሉ። ራሳቸው በግልጽ ግልጽ ነው፣ ሰውኛ ነው። በጠላትነት ደግሞ አቋም ይዘው ድርጅት ፈጥረው የሚንቀሳቀሱትን ደግሞ በሚገባቸው ቋንቋ መናገርም አስፈላጊ ነው። በግልጽ በሚገባቸው ቋንቋ። ምክንያቱም የአማራ ህልውና ትግል አንድ ቀን በዘገየ ቁጥር በዛች ቀን ውስጥ የምናጣው የሰው ህይወት፣ በዛች ቀን ውስጥ የሚፈጸም በደልና ጥፋት፣ ሰዋዊም ሆነ ቁሳዊ ጥፋት፣ ውድመት ከፍተኛ በመሆኑ አንድ ቀን እንደዚህ በድራማና በሴራ አንድ ቀን መጎተት የህልውና ትግሉን ትልቅ ጥፋት ነው፣ ትልቅ ወንጀል ነው እና አውቀው የሚያጠፉትን በዛ ልክ ሀይ ማለት አለባቸው። የስልክ ግንኙነትና ማን ምን እንደሆነ አሁንም መሬት ላይ ያሉት ላያውቁ ይችላሉ። እኔ ደረስኩልህ እንደው እናንተ ህይወት እየሰጣችሁ እኛ ገንዘብ መስጠት እንደው ቤቴን ሁሉ ለምን ሽጬ አልሰጥም አንተ እንዲህ አይነት ታምር ስራ እየሰራችሁ ብለው የሚቀርቡ አሉ። መልአክ መስለው የሚቀርቡ አሉ። እነዛን ማንነት ዲያስፖራው ነው ማስረዳት ያለበት። የነዛን ማንነት ዲያስፖራው በማስረዳት በትክክለኛ አግባብ ባለው እምነትን በማያጎድል አደራን በማያበላሽ መልኩ የህዝብን ገንዘብ ተቀብሎ በአግባቡ ለተፈለገው ቦታ ማድረስ ዲያስፖራው ሚናውን መለየት አለበት። እዚህ ጋር ከፍተኛ ስራ መስራት ያለበት ይሄን ጣት መቀሳሰር አይደለም። ችግር በተፈጠረው ችግር ላይ ያንን ችግር ሲያወሩ መኖርም አስፈላጊ አይደለም። መፍትሄውን ፈልጎ መፍትሄው ላይ focus ማድረግ ነው። መፍትሄው ላይ ትኩረትንም ጊዜንም ማጥፋት መፍትሄው ላይ ነው። በቃ አንዴ ጥፋት ከጠፋ ደግሞ ያ ጥፋት እንዳይደገም መፍትሄው ጋር ሁሉም ጊዜውን ማሳለፍ አለበት። መፍትሄው ጋር መረባረብ አለበት። ባለቤት ሆኖ ሁሉም መስራት አለበት። ሁሉም ሜዳውን ማስከበር አለበት። በጨበጣ ሜዳውን እያስለቀቀ እንደዚህ ያረጉ፣ እንደዚህ በሉት፣ እንደዚህ ወጡ፣ በዚህ ወጡ፣ በዚህ ገቡ ምናምን መባባልም ማስቆም አለበት ዲያስፖራው። ይሄንን ዲያስፖራው ሲያስቆም ማን ምን እንደሆነ ለይተው ሲነገራቸው መሬት ላይ ያሉ ከማን ጋር መነጋገር እንዳለባቸው፣ ማንን ማውራት እንዳለባቸው፣ የስልክ አጠቃቀሞች፣ የእነዚህ የሬዲዮ ሆነ ሳተላይት ስልኮች፣ ማናቸውንም ነገሮች አሰራሮች ምን ምን ሊመስሉ እንደሚችሉ፣ ከማን ጋር መሆን እንዳለበት ዲያስፖራ እውቀቱን ማሳለፍ አለበት። ይህ አስተዳደራዊ እውቀት በየቢሮ በትላልቅ corporate መስሪያ ቤቶች የሚሰሩ ትላልቅ ሰዎች አሉ። አማራዎች የሚቆጫቸው አማራነታቸው፣ አማራ በዚህ ደረጃ እዚህ መድረሱ፣ ኢትዮጵያ እንዳገርም በዚህ ደረጃ እዚህ መድረሷ የሚቆጫት አሉ። እነዚህ ሰዎች እውቀታቸውን ማውጣት አለባቸው። ቆዝመው ቤት መቀመጥ የለባቸውም። ወደኋላ ማለት የለባቸውም። ዝምታና ቁዘማ መሰበር አለበት ነው እና ይሄ ሲደረግ ሁሉም ነገር መስመር ይዛል፣ አስተዋጽኦ ያደርጋል። በተረፈ የተከፈለው ሁሉ ዋጋ ተከፍሎ የህልውና ትግሉ ያሸንፋል። አማራ ሳይፈልግ ነው አማራ የሆነው። ኢትዮጵያ ነኝ እያለ ነበር የሚኖረው። ከዚህ በኋላ አማራ ከአማራነቱ የሚመልሰው ነገር የለም። እኔ የአማራ ብሔርተኛ አይደለሁም ሲል የነበረ ሁሉ ሳይወድ በግድ ወደ አማራ ይመለሳል እንጂ የአማራን ብሔርተኝነት ጠልፎ በ Ethiopianist አድፍቆ በሚፈጠረው power vacuum ሌሎች ጸረ አማራ ኃይሎች ያቀዱትና የጻፉት ግብ እንዲሟላ የማስደረግ ህልም ቅዠት ይሆናል እና ያ ሁሉ ቅዠት ስለሚሆን አይቆምም ለማለት ነው። ሀብታሙ፣ ይሄን ነው የሚመስለው። ይሄ ነው ሊሆን የሚችለው።
ከልብ አመሰግናለሁ አንተነህ አንዱ። እንግዲህ ያው ቀደም ሲል አንስተዋል፣ መፍትሄ ነው ዋናው። እንግዲህ በአንድ በኩል የፋኖ የተጠናከረ አደረጃጀት እንዲኖር፣ በየውስጣቸው ያሉ ችግሮች እንዲፈተሹ፣ ችግሮችን ለማስተካከል ከፍተኛ ስራ እየሰሩ ያሉ አሉ። አሁን እዚህ በስም መጥቀስ አያስፈልግም። አንዳንድ ክፍለ ጦሮች በስራቸው ያሉ አደረጃጀቶችን በአግባቡ ለመፈተሽ፣ ለማጽናት፣ አዳዲስ ሹምሽር ለማድረግ፣ ነገሮችን ለማስተካከል ከፍተኛ ስራ እየሰሩ ያለ በጎ እርምጃ ነው። እነዛ በተለያዩ አካባቢዎች መቀጠል አለባቸው። በሌላ በኩል እንግዲህ አንዱን ፋኖ በአንዱ ላይ ለማስነሳት የሚደረጉ ሙከራዎች አሉ። ለዚህ ኃላፊነቱን እንግዲህ ማን እንደሚወስድ መሬት ላይ ያሉት ችግሮች ራሳቸው እየተናገሩ ስለሆነ መፍትሄ ለማምጣት ፍላጎት አለን የሚሉ ወገኖች አሉ። ግን መፍትሄ ሲመጣ አይታይም። ስለዚህ መፍትሄ ለማምጣት ነው ለማዘናጋት ነው እንቅስቃሴ እየተደረገ ያለው የሚለው አንዱ ነገር ሆኖ፣ እኔ ከሁሉ ትንሽ ያስገረመኝ ሸዋ ላይ ይሄ ሁሉ ችግር ተፈጥሮ መሆን ያለበት እነዚህ ኃይሎች አደብ ገዝተው ወደ ልቦናቸው ተመልሰው የአማራ ሕዝብ ትግል ላይ ትኩረት እንዲያደርጉ፣ በአንድም ሆነ በሌላ መንገድ ደግሞ አላስፈላጊ እንቅስቃሴና ውጥረት ለመፍጠር ችግር ለማብዛት የሚገባ ኃይል ካለ ደግሞ እሱ ላይ ተገቢውን ጫና ፈጥሮ ከጥፋት እጁ እንዲሰበስብ ማድረግ ሲገባ፣ በዚህ በኩል እንዴት እንዲህ አይነት ሲጀመር የምርጫ የሚባለው ውይይት ራሱ እንዴት ተጀመረ የሚለው በራሱ ጥያቄ ያስነሳል። እንግዲህ ወደፊት ብዙ ነገሮችን መመርመር ያስፈልጋል። ዞሮ ዞሮ እንግዲህ በዚህ ደረጃ ነገሮችን ከዚህ ባለፈ መነጋገሩ ትንሽ ጥሩ አይደለም፣ ለትግሉ የሚጠቅም አይመስለኝም። ነገር ግን በሸዋ አካባቢ የሚታዩ ችግሮች ከዚህ ቀደም በተደጋጋሚ ለማንሳት ሞክረናል። አሁንም ችግሮች አልተፈቱም። ይሄንን ነገር ቆም ብሎ ማሰብ አይገባም ወይ? እዛ አካባቢ ያሉ፣ እዚህም በውጭ ሀገር ደግሞ በመንደር ልጅነት የነከሌ ልጅ፣ አንዳንዶቹ መቼም እንዴት እንደሚያስቡ ራሱ ጥያቄ ያስነሳል። በዚህ በ21ኛው ክፍለ ዘመን ከአካባቢ ከምንም አልፎ ትብትብ ያለ አስተሳሰብ ያላቸው ግለሰቦችና ቡድኖች አሉ። ዞሮ ዞሮ ግን ችግሩ ዞሮ ዞሮ የአማራ ችግር የአማራ ትግል እንቅስቃሴ አካል ስለሆነ መፍትሄ ያስፈልጋልና በተለይ ሸዋ አካባቢ የሚታዩ ችግሮችን መፍትሄ ለማምጣት ያስቸገረበት ምክንያት ምንድን ነው? ረዘም ያለ ወራት ፈጅተዋል። በአንድም ሆነ በሌላ መንገድ ሰዎች እየወደቁበት ያለ እንቅስቃሴ ስለሆነ እንደው በዝርዝር እንኳን ጉዳይ ማንሳት ባይገባ እዚህ ውስጥ ሆነው በአንድም ሆነ በሌላ መንገድ እያቦኩ ያሉና ነገሮች እያወሳሰቡ ያሉ በእከሌ ካልነገሰ እከሌ ካልነገሰ ወይም በእከሌ ስር ካልሆናችሁ የሚባሉ ቅዠቶች ቆመው መፍትሄ የሚያገኝበት ነገር እንዴት ማምጣት አልተቻለም? በተለይ ውጭ ሀገር ሆነው በአንድም ሆነ በሌላ መንገድ እዚህ አካባቢ ባለው ነገር ውስጥ የራሳቸው ተጽዕኖ በጎም ሆነ መጥፎ ተጽዕኖ ያላቸው ግለሰቦች ቆም ብለው ማሰብ የለባቸውም ወይ? የአማራን ትግል በአንድም ሆነ በሌላ መንገድ ጎድቶ የትኛውም ኃይል የትኛውም ቡድን ሊጠቀም እንደማይችል ካለፈው ሂደት እንዴት መማር አልተቻለም?
አመሰግናለሁ ሀብታሙ። ጥሩ ጥያቄ ነው። ወንድም በወንድሙ ላይ ሊነሳ ይችላል። አዎ ሊነሳ ይችላል። ግን ሁሌም አጥፊውን አስተሳሰብ ከህልውና ትግሉ ዓላማ ከአማራ ስነ እሴትና ስነ ልቦና ውጭ የሚያስቡት ይሄ የአማራ ጠል እንቅስቃሴ ያነገቡ አካላት ናቸው። ያን ያህል መሳሪያ የሚያማዝዝ ወንድም ከወንድሙ ላይ መሳሪያ ሊያማዝዝ የሚችል ቅራኔ ሊፈጥር የሚችል የለም። ምክንያቱም ህልውናችንን ልናድን ነው። ሁሉም የአማራን ህልውና ሊያድን ነው ህይወቱን ሰውቶ የአማራን ህልውና ለማዳን ነው የወጣው። እዚህ ጋር ቅራኔ ፈጥሮ ይሄ ይሆናል የሚለው የአማራ ህልውና እንዲድን የማይፈልግ አካል ቅጥረኛ ወይንም የተሳሳተ በዛ በተሳሳተ ትርክትና ገመድ ውስጥ የተጠለፈ ነው። እዚህ ጋር ሀብታሙ የአማራ ህዝብ በመላው ወይንም አድማጭ በሙሉ ልብ እንዲል የምፈልገው የአማራን ብሔርተኝነት በኢትዮጵያኒስትነት ለመቀየር ወይንም የህልውና ትግሉ ግቡን ሳይመታ ለማጨናገፍ ሀዲዱን እንዲስት ለማድረግ የሚሰሩ አካላት፣ ግለሰቦች በሙሉ ተቋማዊ ናቸው። እነዚህ ተቋም በሚዲያው የበለጸገ የሰው ኃይል አላቸው፣ በጀት አላቸው፣ በአደረጃጀት ሰው አላቸው፣ ኔትወርክ አላቸው። የመረጃ እንትኑ የተዘረጋ ነው፣ የቆየ ነው፣ ተቋማዊ ሆኖ የቆዩ ናቸው፣ ስር የሰደዱ ናቸው። እና ግለሰቦች መጥተው ቢታዩም ተቋማዊ ስለሆኑ የመረጃ ምንጭ ሁሉ አላቸው። እና አማራንን በምን መልክ ቀርበው እንዴት ማጋጨት፣ እንዴት approach ማድረግ ያለባቸውን መንገድ ሁሉ ዲዛይን የተደረገ ነው ቀደም ተብሎ፣ ዛሬ አይደለም። ስለዚህ ያ ነገር እስከሚገለጥ ድረስ ወንድሙ በወንድሙ ላይ ሊተኳኮስ ይችላል። ያ ነገር እስከሚገለጥ ድረስ። እና ሁለተኛ ይሄ ነገር እንዳለ ግልጽ ነው። ግልጽ ላልሆነ ደግሞ ማስረዳት ይጠበቅብናል። ሌላው እስካሁን ድረስ የአማራ ህልውና ትግል ቀይ መስመር ብሎ ያላሰመረ ፋኖ እንዲያሰምር መገደድ አለበት ነው። በተለይ ደግሞ ገንዘብ የሚሰጠው ዲያስፖራ ለምንድን ነው የሚታገል? ቀይ መስመሩን ያስምር ካለ ብዥታ ነው። ታጥቀን እንገባለን የሚባል ቋንቋ አይደለም። ታጥቆ መግባት ለጥበቃም ሊሆን ይችላል። ታጥቆ መግባት ለድርድርም ሊሆን ይችላል። እንደዚህ እንደዚህ አይነት ብዥታዎች አያስፈልጉም። ከእብድ ጋር አልደራደርም ማለትም አልደራደርም ማለት አይደለም። ጤነኛ ሰው ካገኘሁ እደራደራለሁ፣ እሱ እብድ ነው ቀይሩልኝ ማለት ነው። ለማ መገርሳ ቢመጣ ሊደራደር ነው ማለት ነው። እንዲህ እንዲህ አይነት ብዥታዎችን ሳይሆን ቀይ መስመራችሁን ብዥታ በሌለው ቋንቋ ጥርት ባለ አማርኛ አሳውቁም ብሎ መጠየቅ አለበት። ቀይ መስመር ሲታወቅ ማኒፌስቶውን ሁሉም በግልጽ ሲናገር ከዛ ማኒፌስቶ በተቃራኒ የመጣው ግልጽ ሆኖ ጎልቶ ይታያል፣ bold ሆኖ ይታያል። የአማራ የህልውና ትግል በአሸናፊነት የሚጠናቀቅ፣ አሸናፊነቱ የሚገለጸው 4 ኪሎን በመቆጣጠር፣ 4 ኪሎን ተቆጣጥሮ ስር ነቀል ለውጥ በማወጅ የሚደመደም ነው ብሎ ሁሉም ማኒፌስቶውን በዚህ ልክ መናገር አለበት። የተናገሩ አሉ፣ የሚታወቁ አሉ። ለስር ነቀል ለውጥ የሚታገለው በአመራር ደረጃ ነው እንጂ በፋኖነት ደረጃ አጠቃላይ እንደ አማራ ህዝብ መላው አማራ ህዝብ ለስር ነቀል ለውጥ ነው የሚታገለው። 4 ኪሎን በእጁ ለመጨበጥ ነው፣ ታጥቆ ለመግባት ሳይሆን 4 ኪሎን ጨብጦ ጸረ አማራና ጸረ ኢትዮጵያን ስርዓት ለመንቀል ነው ከስሩ 4 ኪሎ የሚገባው። 4 ኪሎ ሂዶ ለመቀመጥ ለመደራደር ምናምን አይደለም፣ ስር ነቀል ለውጥ ለማምጣት ነው። እና እንዲህ አይነት ማኒፌስቶችን በግልጽ ሲናገሩ ሁሉም ፋኖዎች በክፍለ ጦርም ደረጃ ይሁን በማናቸውም ነገር ሁሉም ስር ነቀል ለውጥን ሲያውጁ በዛ ተቃራኒ የመጣ ተመሳስሎ የመጣ ይለያል። ያኔ ህዝቡ ነው መልስ የሚሰጠው። የፋኖ አመራሮች እርስ በርስ መዋጋት፣ እርስ በርስ አንዱ አንዱን ማፈን ምናምን ይቆማል ማለት ነው። ያኔ አፍናለሁ ያለ፣ ያኔ ይሄንን ለምን አልክ ብሎ የመጣ አማራ ሊዋጋ እንጂ ለአማራ ሊዋጋ ያልወጣ መሆኑ ለይቶ ይታወቃል ማለት ነው። ስለዚህ ዲያስፖራው ቀይ መስመር መጠየቅ አለበት። ከእያንዳንዱ ፋኖ ማኒፌስቶውን መጠየቅ። ለምንድን ነው የምትታገለው? የህልውና ትግሉን በምን መልክ ልትቋጨው ነው ያሰብክ? ጥርት አድርገህ ፊት ለፊት ንገረኝ። በጥገናዊ ለውጥ እንደዚህ ከተለያዩ ከስርዓቱ ጋር በአንድም በቀጥታም በተዘዋዋሪም ተሻሽቶ ጥገናዊ ለውጥ አመጣሁልህ ለማለት ወይንስ ለመደራደር ከ5 ዓመት በፊት ከ6 ዓመት በፊት ያለውን እንተወው እንደሚሉት ወያኔን ተደራዳሪ ለማድረግ ወይንም ወያኔ ደግማ ትሳሳታለች ብለን አናምንም የሚሉ ያልተጠየቁትን የሚያወሩ ሰዎች፣ ብተኩስብን አንተኩስባትም እያሉ ዛሬ ጸለምትን የሚያስወርሩ ሰዎች በሚናገሩት አካሄድ አስተሳሰብ ነው ድርድር የሚደረገው፣ ምንድነው ዓላማህ እያሉ ቀይ መስመር መጠየቅ አለበት። ይሄ ነው እኔ ሁሌም የምጮኸው። ዲያስፖራው ገንዘቡን ሲሰጥ ሚናውን ይጠይቅ። አማራ ነው፣ የህልውና ትግሉ ግማሽ አካል ነው። መሬት ላይ ያለውን ፋኖ ያስገድድ፣ የታጠቀው ኃይል እንዲያስገድድ ዲያስፖራው ከፍተኛ ሚና መጫወት ይችላል። እስካሁን ድረስ ሚናውን አልተጫወተም። እስካሁን ህልውና ትግሉ ጋር ማድረግ ያለበትን አበርክቶ ገና አላደረገም። 5% ካለው እምቅ ኃይል አልተጠቀምም ዲያስፖራው። ገንዘብ ብቻውን ደግሞ የህልውና ትግል ሊያስከብር አይችልም። ገንዘብ ለማን እንደሚሰጥ፣ ገንዘቡ የት እንደሚደርስ ማወቅ አለበት። አንዳንዴ በእጅ አዙር እኮ ጠላት ላይ እየደረሰ እኮ ነው። ፋኖ እንደ ሚሽነሪ ቆጥረው እኮ እኔ ልግዛችሁ እኔን አንግሱኝ የሚሉ ሰዎች ጋር ገንዘቡ እየገባ ነው። ይሄን ሁሉ ማወቅ አለበት ነው። ስለዚህ ሳጠቃልለው እንደው ሀብታሙ ወንድም ከወንድሙ እንዳይዋጋ፣ ካላግባብ አማራ ከአማራ ጋር እንዳይገዳደል፣ በመሳሳትም ባለማወቅም ተጠልፈው ተጥለውም በተሳሳተ ትርክት ተጠምደውም በገንዘብ ተታለውም በስልጣንና በተለያየ መንገድም ተታለው ወይንም ደግሞ አንድ የወያኔ መነኩሴ ወይንም ቄስ ትነግሳለህ ብሎ delusion ውስጥ ስላስገባቸው፣ ቅዠት ውስጥ ስላስገባቸው እነግሳለሁ፣ ሰው ሞተም አልሞተም ነጋሽ ነኝ ቀጣይ ነኝ የሚል ቅዠት ውስጥ የገቡትም ሆነ በስህተት ማስተማር የሚቻለው ማኒፌስቷችሁን ተናገሩ በማለት ነው። ማኒፌስቷችሁ ምንድን ነው ነው በቃላት መናገር ይችላሉ። Document 10 ገጽ 15 ገጽ መጻፍ አይጠበቅባቸውም። የኛ ማኒፌስቶ በማሸነፍ ትግላችንን በአሸናፊነት 4 ኪሎን ተቆጣጥረን ስር ነቀል ለውጥ ማወጅ ነው ብሎ መናገር አለባቸው። ያኔ ይሄንን አስተሳሰብ ተቃውሞ የሚመጣባቸውን ነው የአማራም ህዝብ ሆነ መላው የኢትዮጵያ ህዝብ ነው የሚዋጋው። በነገራችን ላይ የአማራን ህልውና ትግል የአማራን ህልውና መከበር የራሱን ህልውና ማስከበር አድርጎ የሚጠብቅ ሶማሌ አያሌ ነው። ሲዳማው፣ አፋሩ፣ ጉራጌው፣ ሀዲያው፣ ከምባታው ሁሉም ኢትዮጵያዊ በጉጉት ነው የሚጠብቅ። አማራ ከመጣልን እንድናለን ብሎ እስከ አርባ ምንጭ እስከ ጋሞ ድረስ የሚጠብቅ ኢትዮጵያዊ አያሌ ነው። ኢትዮጵያውያን በሙሉ ማለት ይቻላል ማለት ነው ደፍሬ 100%። ስለዚህ ይሄንን መጠየቅ ያስፈልጋል ነው። ይሄንን የተቃረናቸው እነዚህ ኢትዮጵያውያን ነገዶች እነ ኢትዮጵያውያን ህዝቦች በሙሉ ስለሚዋጉት ፋኖ ችግሩ ቀለለለት ማለት ነው። ይሄንን የተቀደሰ ሀሳብ ስሁት ነው ብሎ ወይንም ሊያስቀይረው የመጣ ወይንም ሊያድበሰብስበትና ሊያታልለው የመጣ በድርድርና በጥገናዊ ለውጥ ሊቀጭበት የመጣ አካል በሙሉ አማራ ብቻ ሳይሆን የኢትዮጵያ ህዝብ በሙሉ ስለሚታገለው ግልጽ ይሆናል። ስለዚህ ማኒፌስቷቸውን እንጠይቅ፣ ቀይ መስመራቸውን ማስመራቸውን እንጠይቅ። ከዛ በኋላ ደው ገብስ ነው ሀብታሙ ማለት እንችል።
ከልብ አመሰግናለሁ አንተነህ። እንግዲህ ወደፊትም በሌሎች ወቅታዊ ጉዳዮች እንወያያለን። እንደተባለው ነው እንግዲህ አንዳንዱን ነገር ከዚህ በላይ በዝርዝር ማውራቱ መነጋገሩ ጥቅም የለውም። ነገር ግን ዋናው ጉዳይ ምንድነው? የአማራ ሕዝብ የህልውና ትግል ዳር የሚደርስበትን ነገር መሰረት አድርጎ የሚሰሩ ስራዎች እነዛን የሚያሳኩ መሆን አለበት። በአንድም ሆነ በሌላ መንገድ እዚህ ትግል ላይ እክል የሚፈጥሩ ምንም እንኳን ሂደቱ ራሱ የሚያስተምር ቢሆንም የትግሉ አካል ቢሆንም አሁን የሚደረጉ ዥንብሮች ሁሉ የትግሉ ጥንካሬ በአንድም ሆነ በሌላ መንገድ ትግሉ ውስጥ የሚመጡ ፈተናዎችም አካል ተደርገው የሚታዩና ወደፊት ደግሞ ከዚህ ሂደት ተምሮ የተሻለ ነገር ይዞ ለመምጣት የሚደረግ እንቅስቃሴ እንደሚሆን ተስፋ እናደርጋለን። ከዛ ባለፈ ግን ይሄ በማህበራዊ ሚዲያ የሚደረገው የምርጫ ቅስቀሳ ከዚህ በላይ እያጯጯሁ የአማራን ሕዝብ አጀንዳ አልባ የማድረግና የሌሎች አጀንዳ አራጋቢ አድርጎ አሳስሮ የማስቀረት ነገር እያንዳንዱ ቆም ብሎ ሊያስብ የሚገባው ይመስለኛል። ንጹሐን ተጨፈጨፉ ሆበሉና በአንድ ቀን ድምፅ አሰሙ የሚባል ማህበራዊ ሚዲያ ላይ በዚህ ደረጃ ትኩረት የሚሰጥ አይመስለኝምና አልተሰጠም ባለፉት አንድ ዓመታት እንዳየነውና ለምን ይሄ ጉዳይ የበለጠ ትኩረት ሰጠ? በአማራ ስም የተሰለፈው ኃይል ሁሉ የራሱ ጉዳይ የራሱ አጀንዳ አድርጎ ለምን ማራገብ ፈለገ የሚለው በራሱ ጉዳይ እንግዲህ በአንድም ሆነ በሌላ መንገድ የፋኖ መሪዎችን እርስ በርስ ያፋጥጣል፣ ያዳክማል ተብሎ ስለታሰበ ነው። ከዚህ ሂደት እንግዲህ ብዙዎች እንደሚማሩ ተስፋ አድርጋለሁ። ወደፊትም በሌሎች ወቅታዊ ጉዳዮች እንወያያለን። ለሰጠህን ቆይታ እግዜር ይስጥልኝ። መልካም ጊዜ ይሁንልህ።
እኔም እንደ አንድ አማራ ብሔርተኛ እንደ አንድ አማራ በመላው አማራ ሕዝብም ሀብታሙ አንተንም እንደ ጋዜጠኝነት ህብር ሬዲዮንም እንደ ተቋም እጅግ አመሰግናለሁ። ትልቅ ታሪካዊ ስራ በዚህ ወሳኝ ወቅት ላይ የማንቂያ ደወላችንን እንድናሰማ ስለፈቀዳችሁልኝ በአማራ ስም አመሰግናለሁ። እግዚአብሔር ይስጥልኝ ሀብታሙ።
ከልብ አመሰግናለሁ። መልካም ጊዜ ይሁንልህ።
ለሁላችን ጊዜ ይስጥልኝ።
አሜን። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።